ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ጤና ይስጥልን። እንደምን ሰነበታችሁ፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። በተወዳጁ ብስራት ኤፍኤም 101.1 የዕለተ ማክሰኞ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 50 ድረስ ከእናንተ ጋር አብረን ቆይታ እናደርጋለን። በቴክኒኩ ተረኛዋ ህይወት አሰፋለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ፣ የፕሮግራማችን የክብር አጋሮች። ስራ ደካክሞት የውሃ ጥም ካስቸገሮት ወደ አንዱ ካፌ ጎራ ሲሉ አስተናጋጁ እንዳዩት እንዲሁ ሁኔታውን ተመልክቶ ምንም ሳይጠይቆት ምርጫውን ስለሚያውቅ ፍቅር ውሃ ነው የሚያቀርብልዎት። ፍቅር ውሃ በየሄዱበት ቦታ ሁሉ የሚጠጡት፣ በቀዳሚነት የሚመርጡት፣ የገበታው ሞገስ፣ የእርካታው ንጉስ ፍቅር ውሃ፣ ፍቅር ለተጠማም። ከወዳጅ ዘመዶ እስከ ህዳር 3 2012 ዓ.ም ከውጭ ሀገር የሚላክልዎትን ገንዘብ ከወጋገን ባንክ ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ እነዚህ ሽልማቶች ተዘጋጅቶሎታል። ኪያ ስፖርቴጅ 2019 ዘመናዊ መኪና፣ የልብስ ማጠቢያ ማሽኖችና smart የሞባይል ስልኮች የእርሶ ይሆናሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በአገር ውስጥ ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኒማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉ ሙሉ የሆነበት። በሲኒማ ቤቱ ደግሞ ዛሬ ማክሰኞ ነው በ8 ሰዓት በህግ አምላክ፣ በ10 ሰዓት የፍቅር ሰው፣ በ12 ሰዓትና ምሽት በ2 ሰዓት አንቺን ለኔ ፊልሞች ይታያሉ። ዘና ፈታ ይበሉ ይሎታል። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ አሊያም በኪሱ የያዙትን ተንቀሳቃሽ ስልክ ያውጡና 8294 ላይ ደውሉ። ራይድ ትራንስፖርት በአቅራቢያው ስላሉ በፍጥነት ወደ እርሶ ይመጡና የሚፈልጉት ቦታ ኪስዎን በማይጎዳ ዋጋ ያደርሶታል። ራይድ ትራንስፖርት download ያድርጉና application ኑን 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ራይድ ትራንስፖርት ለጥያቄው 8294 አለለው። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ እያካሄደ ነው። መጥተው ይመዝገቡ ይሎታል። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0911 24 8907 ይደውሉ። የኬቢ መንጃ ፈቃድና የኬቢ አካዳሚ ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። ፑልማን ባለ ሶስት እግር ተሽከርካሪ ሌላው የብስራት ስፖርት አጋራችን ነው። የታይዋን ምርት የሆነው ፑልማን ስድስት ሰው መያዝ ይችላል። ነዳጅ ቆጣቢ ነው። ከላይ ደግሞ የራሱ መጫኛ ያለው 19 ሊትር የነዳጅ ታንከር ይይዛል። በቂ መለዋወጫ ያለው ፑልማን በተመጣጣኝ ዋጋ ቀርቧል። ጄር ኃላፊነቱ የተወሰነ የግል ማህበር ያስመጣዋል። ይህንን ፕሮግራም ስፖንሰር ያደረገው ሌላው አጋራችን ፔፕሲ ኮላ ነው። በአሁኑ ጊዜ ዘመኑ ባፈራቸው ቴክኖሎጂዎች ጥራትና ደረጃውን በጠበቀ ሁኔታ ምርቱን ለገበያ እያቀረበ ይገኛል። ፔፕሲ ኮላ በዓለም አቀፍ ደረጃ ተወዳጅ የሆነውን የሻምፒየንስ ሊግ ውድድር እንደዚህ ቀደም ሁሉ ስፖንሰር በማድረግ አጋርነቱን እየገለጸ ለቀጣይ 3 ዓመታት ይህንን ውድድር ለስፖርቱ አፍቃሪ ሲያቀርብ ታላቅ ደስታ ይሰማዋል። ሌላው ስፖንሰራችን ህይወት ለህይወት ደም በመለገስ ህይወት እናድን ጥቅምት 15 2012 ዓ.ም የበጎ ፈቃድ ደም ልገሳ ዘመቻ በአንድ ጀንበር 10,000 ዩኒት ደም መሰብሰብ፣ 100,000 የበጎ ፈቃድ ደም ለጋሾች ምዝገባ የማካሄድ ተግባር በአዲስ አበባና በመላ ሀገሪቱ በሚገኙ 41 የክልል ደም ባንኮች ይካሄዳል። ኑ በበጎ ፈቃድ ደም በመለገስ ህይወት እናድን ይሎታል የብሔራዊ ደም ባንክ አገልግሎት ነው። አጋሮቻችን ሁሉንም ከልብ እናመሰግናለን። እንዴት ነው
ደህና ረፈድክ።
ምሽቱ? እንዴት ነበር የአርሰናል ጨዋታ?
የአርሰናል ጨዋታ ሼፊልድ ትናንትና ጊዜ ቢኖረን ኖሮ ምን አስበን ነበረ ለአድማጮች ስለ ሼፊልድ ዩናይትድ፣ ስለ አሰልጣኙ፣ ስለሚከተለው የተለየ ታክቲክ ልናወራ ነበረ። ጊዜ አልነበረንም። ምክንያቱም ከትናንትና በስቲያ የነበረው ጨዋታ ብዙውን ጊዜ ወሰደብንና ብዙ ትንተና ስለሚፈልግ እና ማታ ውጤቱ እንደዛ ሲሆን ሳይቆጨኝ ለምን ጠዋት ያ ተላልፎ ቢሆን ኖሮ ለአድማጮቻችን ጥሩ መንደርደሪያ ይሆን ነበርና ምክንያቱም እዛ ይዘነው የነበረው ነገር ጨዋታው ላይ የታዩ ነገሮች ስለነበሩ ነው።
የሊቨርፑል ያነሳው
አሁን እንግዲህ ጨዋታው ተደርጓል፣ ግን ዛሬ ወደ ድህረ ጨዋታ ጉዳይ ነው የምንገባው። ውድ አድማጮቻችን እንደምን አረፈዳችሁ። በፌስቡክ እና በቴሌግራም ቻናላችን አሳውቀናችኋል። ዛሬ በዚህ ጨዋታ ላይ ይሄ ፕሮግራም በአንድ በኩል ያጠነጥናል። አርሰናል ወደ ሼፊልድ ተጉዞ ትናንትና 1-0 ተሸንፏል። ይሄ ውጤት ደግሞ ለደጋፊው መሸነፉ ብቻ ሳይሆን የቡድኑ አካሄድ እያደገ ነው፣ እየወረደ ነው ወይስ እድገቱ horizontal ነው? ይሄ የኡናይ ኤምሪ የሚለው ነገር በጣም የሚያሳስብ ሆኗል። የመጡትም ተጫዋቾች አዳዲሶቹም ተስፋ ያሳያሉ፣ ግን ደግሞ ጥረታቸው ከጫፍ አይደርስም። እንዲያውም የሚያሳሙ አንዳንድ አጋጣሚዎች ሲፈጥሩ ሲስቱ ሲያመክሩ እናያለን። ትናንትና ኒኮላ ፔፔ እንደሆነው ማለት ነው። ዛሬ ስለዚህ ቡድን ስንወያይ የኒኮላ ፔፔን ጉዳይ እናነሳለን። ለምንድን ነው ግን እንደዚህ ሆነ? በአርሰናል ወይም በእንግሊዝ ፕሪሚየር ሊግ ቶሎ ሊነሳ ያልቻለው ለምንድን ነው? በኋላ መነሳቱንም ፈጣሪ ነው የሚያውቀው። ግን አሁን ምክንያቱም ግምት ነው ሁሉ ነገር፣ እኛ አናውቅም። መተንበይ ሙያዊ ትንተና ካልሆነ በስተቀር ነብይ አይደለም የምታውቀው። ግን ደግሞ አዲስ ሊግ ላይ ስትገባ ቶሎ ላይሳካልህ ይችላል። ሲሳካልህ መንገዱን ስታገኘው ደግሞ ከዛ አካሄድህ ሊያምርልህ ይችላል። ከነጭራሹ ደግሞ ሲጀምር እንደከበደህም በዛው ከብዶህም ከሊጉ ልትሰናበትም ትችላለህ። ግን እስቲ ዛሬ ይህን ጥያቄ እንጠይቅ። ኒኮላ ፔፔ በአርሰናል የተጠበቀውን ያህል ያልሆነባቸው ምክንያቶች ምንድን ናቸው? 3-4 ምክንያቶች አሉ። ብስራት ስፖርት እነሱን ያያል እና የኡናይ ኤምሪ ቡድንስ በምን አይነት የግንባታ ሂደት ላይ ነው ያለው? የትላንትናው ጨዋታስ ምን ያስተምረናል የሚለው ሰፋ ያለውን የዚህ ፕሮግራም ክፍል ይይዛል። በመጨረሻ ግን ባለን ሰዓት ትላንትና የኢትዮጵያ ቴሌቪዥን አንድ የውይይት መድረክ አዘጋጅቶ ነበረ። በዚህ በኢትዮጵያ ፕሪሚየር ሊግ የ2011 ያለፈው ማለት ነው ፕሪሚየር ሊግ ላይ ምን አይነት ችግሮች ታይተዋል፣ መፍትሄያቸውስ የሚል በጣም ሰፊ ጉዳይ ቢሆንም በነበረው አጭር ጠባብ ሰዓት ውስጥ ውይይቶች ተደርገው ነበረ። ከውይይቱ መካከል አንድ የተነሳ ነገር ነበረና እዛ ላይ የኢትዮጵያ ቡና የቦርድ ሊቀመንበር እንዲሁም ደግሞ አሁን የተቋቋመው አብይ ኮሚቴ የተባለው ሰብሳቢ መቶ አለቃ ፈቃደ ማሞ ስላለው ወቅታዊ ሁኔታ የተናገሩት ነገር አዲስ ነገር አለ። ይሄ ምንድነው? የ2012 የኢትዮጵያ ፕሪሚየር ሊግ እንዲቀጥል እንዲጀመር ከተፈለገ ይሄ ኮሚቴ ከከፍተኛ የመንግስት አካላት ጋር ተነጋግሮ በመፍትሄነት የያዘው ነገር አለ። ለክልል ርዕሰ መስተዳድሮች የዋስትና ደብዳቤ እንዲጽፉ ተጠይቋል። እነዚህ ርዕሰ መስተዳድሮች ደግሞ ደብዳቤውን ጽፈው አዎ እኛ ኃላፊነት እንወስዳለን ካሉ ሊጉ ሊደረግ፣ ካልሆነ ግን ላይደረግ ማለት ነው። ካልሆነ ከዛ በኋላ ያለው ጥያቄ መልስ አላገኘም። ግን እነሱም አንወስድም አይሉ። ይሄንን ደብዳቤ ካረሱት በስተቀር መቼም መጻፋቸው አይቀርም። ለደረሳቸው ደብዳቤ መልስ እስከሰጡ ድረስ ኃላፊነት እንወስዳለን ይባላል። ግን ይሄ ደብዳቤ ብቻ የዋስትና ደብዳቤው የ2012ን የኢትዮጵያ ፕሪሚየር ሊግ ሰላማዊ ሊያደርግልን ይችላል ወይ? ይሄ ኮሚቴ የሚሰራቸው ሌላም ሁለተኛ ነጥብ አንስቶ ነበረ መቶ አለቃ ፈቃደ። ከዛ ነጥብ እንነሳና እስቲ የደብዳቤ ዋስትና ብቻ በቂ ነው ወይ አሁን ካለንበት ሁኔታ አንጻር የሚለውን ሀሳብ እንሰጥበትና እናልፋለን። ግን የዚህ ፕሮግራም አብዛኛው ክፍል በሼፊልድ እና በአርሰናል ጨዋታ ላይ በተለይ ደግሞ በተሸናፊ በአርሰናል ዙሪያ የሚሽከረከር።
አድማጮቻችን ብስራት ስፖርትን በያላችሁበት ያደመጣችሁ አብራችሁ ስለምትቆዩ እናመሰግናለን። በመወያያ ርዕሰ ጉዳይ ላይ ግን የአድማጮች ያነሱት አንዳንድ ሀሳቦች አሉና
አንዳንድ ሀሳቦች አሉ። አዎ ይሄ የአርሰናል አሁን የምናየው ቡድን ወጣት ተጫዋቾች በብዛት ገና ሊጉን የሚለምዱ ተጫዋቾች አሉትን ያህል ራሱ ዋናውን ቡድን ውስጥ መጫወትን እየለመዱ ያሉ ተጫዋቾች ተስፋ ያላቸው ሊሆኑ ይችላሉ። ግን በዚህ ሰዓት ላይ አርሰናልን የመጥቀም ዝግጁነት ያላቸው አይደለም። አርሰናል ደጋፊዎች በሚፈልጉት መጠን እና ይሄ ቡድን ለመቼ ነው እየተሰራ ያለው የሚል ነጥብ አንስተን ነበር። እንዲሁም ደግሞ በሀገር ውስጥም ይህንን ቀደም ሲል ያነሳሁት የርዕሰ መስተዳድሮች ደብዳቤ ብቻ ለሊጉ ሰላማዊ ውድድር ዋስትና ሊሆን ይችላል የሚል የሀገራችን እግር ኳስ ቤተሰብ ምን ያህል በሀገር ውስጥ እግር ኳስ ውዝግብ እንደተሰላቸ የምታውቀው አስተያየቶች አልተሰጡም። በዚህ ከ240 በላይ አስተያየቶች አሉ።
ሁሉም ማለት ይቻላል በአርሰናል እና በሼፊልድ ጨዋታ ነው። እና ይህ በእንዲህ እንዳለ ነው እንግዲህ ትላንትና ሲጠቆም የነበረ በእግር ኳስ ቤተሰቡ በፌዴሬሽኑም በክለቦች ዘንድም አንድ ምኞት አለ። ሊጉን መሸጥ አለብን እንጂ እንደዚህ የገበያ ዋጋ የወረደ ሊግ፣ ስሙ የጠፋ ሊግ እንዴት አድርገህ ነው ለገበያ የምታቀርበው? መጀመሪያ ስሙን ማደስ ማስተካከል ያስፈልጋል።
ስሙን ማደስ ነው።
እና የስፖርት ቤተሰቡ አሁን በጣም የልብ ደጋፊዎች ናቸው። የሊጉን መጀመር በተስፋ የሚጠብቁት፣ ምክንያቱም ችግሩን እያወቁት ግን ቡድናቸው ሜዳ ላይ ማሊያውን ለብሶ ሲገባ ለማየት ካላቸው ጉጉት የተነሳ እንጂ ሊጉ ያዝናናል ብለው ጠብቀው አይደለም፣ ሊጉ ሰላማዊ ይሆናል ብለውም ተማምነውም አይደለም። መቼም አልተሳሳትኩም ይሄን በማለት ይሄ በጣም አሳሳቢ ነው።
አዎ ክለባቸውን
እና አሁን ሊጉን እንሽጥ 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 የሚባል ነገር በዝቷል። ለገበያ ብታወጣው አይሸጥም። በመጀመሪያ የሊጉን brand ማሳደግ ያለብህ፣ ይሄ ያ ደግሞ ስሙን ማስተካከል፣ ያንን ካስተካከልክ በኋላ ነው ለገበያ የምታቀርበው እንጂ ሰላም በሌለባቸው ስቴዲየሞች ስንት ዲጂታል ካሜራዎች ተክለህ high definition ካሜራዎች ቴሌቪዥን ላስተላልፍ ማለት ለካሜራዎቹ ደህንነት ራሱ ዋስትና አይሰጥም። እስቲ በዚህ ላይ አድማጮች በአርሰናል ላይ የሰጡትን አንዳንዶቹን ላንብብ። ኤርሚ ላቭ፣ ሰላም መንሱርና ዞላ፣ እንደኔ የዘንድሮ አርሰናል ከአምናው ራሱ ብሶበታል። ለዚህ ደግሞ አሰልጣኙ ብቻ ሳይሆን የቡድኑ የውስጥ አሰራር መሻሻሎች የሚፈልግ ይመስለኛል። ራሳቸው ተጫዋቾችም የማሸነፍ በራስ መተማመናቸውን ያጡ፣ አንተ ሁልጊዜም እንደምትለው አሰልጣኙ ላይ ሁሌ መጮህ የለበትም። እነዚህን ችግሮች ማስተካከል ይኖርበታል እላለሁ። እኔ የሰማያዊዎቹ ደጋፊ ነኝ ለቼልሲ ይላል ኤርሚያስ ከአዲስ ዘመን። ቶማስ አርቴታ ደግሞ የትላንቱ ጨዋታ ኤምሪ የመጀመሪያ 11ዱን እንኳን መለየት እንዳልቻለ የታየበት ነው። እንዲሁም የተከላካይ መስመሩን በጣም ሊሰራበት እንደሚገባ ያስተማረ ነው ይላል። በዚያ አያያዙ ደግሞ ዘንድሮም ትኩረቱ ዩሮፓ ሊግ ላይ የሚሆን ይመስላል ይላል። ዴሉ ኢትዮጵያ፣ ኡናይ እያለ አርሰናል አርሰናል አይሆንም። ላካ፣ ኦባ፣ ኦዚል፣ ሲባዮስ፣ ፔፔን የመሳሰሉ ኮከቦች የያዘውን አርሰናልን ሼፊልድ ዩናይትድ አሸነፈው ሲባል ምን ያህል እንደሚዘገንን አንተ ታውቃለህ። ቀጣይም ደግሞ ሐሙስ ነው የምንጫወተው ይላል። ወደ ማክሰኞ ሮብ አይመጣም እንግዲህ። በላቸው አርጋው ደግሞ ችግሩ ያሰልጣኙ ነው። መሳሪያ ይዞ መተኮስ ይፈራል። ሁለት የመከላከል ባህሪ ያላቸውን አማካዮች ይዞ ይገባል። ሁል ጊዜ የጥንቃቄ ጨዋታ ነው የሚመርጠው። ዳኒ ሴባዮስ በመጀመሪያ መግባት ነበረበት። እንደለመደው ለዩሮፓ ሊግ ነው ይህ አሰልጣኝ እየተጫወተ ያለው ይላል። ሀብታሙ ባይናክ ደግሞ በበኩሌ ኡናይ ኤምሪ በአርሰናል ደረጃ የሚመጥን አይመስለኝም። ምክንያቱም ከጨዋታ ወደ ጨዋታ የሚመርጠው አሰላለፍ የፍርሃት ነው። ከሱ ይልቅ የሼፊልድ ዩናይትድ አሰልጣኝ የተሻለ ይመስለኛል። የመካከለኛ ደረጃ አሰልጣኝ ይመስለኛል ብሏል። አሰፋ አሊ ደግሞ አርሰናል በዚህ ዓመት ብዙ ተስፋ ያለው አይመስለኝም። ምክንያቱም ተስፈኛ የተባሉት አዳዲስ ፈራሚዎች የተጠበቀውን ያህል እየሆኑ አይደለም። ስለዚህ በዚህ ውድድር ዓመት አርሰናል ስድስተኛ አሊያም ሰባተኛ ሆኖ ሊጨርስ ይችላል። በተረፈ ዘላለማዊ ትንሳኤ ለወደቀው ኢትዮጵያ እግር ኳስ ተመኘሁ ይላል። ሙሴ ኪዳኔ ደግሞ የኤምሪ ምርጥ 11ን ማወቅ እኮ አቃተን። የሰውየው ፍልስፍና ቡድኑን ዋጋ እያስከፈለው ነው። በቃ ኦዚል እንዲናፍቀን የውሃ ሽታ አረገው እኮ። በትላንትና ጨዋታ ሼፊልድ እንደዛ ዘግተው ሲጫወቱ እንደ ኦዚል ፈጣሪ የጎል እድል የሚፈጥር ተጫዋች ያስፈልገን ነበር። መንሱር፣ ፔፔ 72 ሚሊዮን የ72 ሚሊዮን ፓውንድ ተጫዋች ሳይሆን 7 ሚሊዮን ፓውንድ ተጫዋች ነው የሆነብኝ። ራሱን ማግኘት አቅቶታል። ቬንገር ሳይረግመን አይቀርም። ኧረ ተቃጠልን። ቬንገር ይግደለኝ። ይህ አሰልጣኝ የሚባረርበት ቀን ናፍቆኛል ይላል። በላይ አሊ የሚባል አድማጫችን በመካከል ግን ሌላ ይዘት ያለው ከርዕስ ውጪ የላከልን በ inbox ያደረገልን Hi መንሱር ምርጥ ምን ይላል? ፓሪስ ለ3 ቀን ገብቻለሁ ሀገር ለማየትና በዚህ አጋጣሚም አንድ ጨዋታ ለማየት ፈልጋለሁ። ፕሮግራሙን አላውቀውም። የማንን ጨዋታ ማየት እችላለሁ? ስንት ሰዓት ላይ ብሏል። አይ ፓሪስ ሰን ዠርማን ቤልጅየም ነው ያለው። ለ3 ቀን ከቆየ ከክለብ ብሩዥ ጋር ስለሆነ ጨዋታው እዛ ቤልጅየም ላይ ፔዤ ጨዋታ የለውም። እንግዲህ ኤፌል ቱር ኤፌልን የኤፌል ታወርን ተመልክተህ መምጣት ነው የሚሻለው።
ተመልክቶ መምጣት
የመጨረሻ ፍጹም ፍጹም በትላንትና የአርሰናል ውጤት በጣም ደስተኛ ነኝ። እኔ የማንቸስተር ዩናይትድ ደጋፊ ነኝ አለ። ሶስተኛው ጸጉረ ልውጥ ሲመጣ እኔ የማንቸስተር ዩናይትድ ደጋፊ ነኝ፣ የኦዚል የልብ አድናቂ ነኝ። ነገር ግን ኤምሬም ሆነ አርሰናል የኦዚልን እነዛን በፈጠራና በጥበብ የተሞሉ ገዳይ ኳሶችን የናፈቀበት ወቅት ላይ ያለ ይመስለኛል። የተከላካይ ነገርማ አይነሳ። ሶስት ተከላካይ አንድ ተጫዋች ለመያዝ በሄዱበት መሃል ብቻውን የነበረው ልጅ እድሉን ተጠቀመበት። መናበብ ያቃተው የኋላ መስመር አይተናል። ጎሉ ከተቆጠረ በኋላ የዣካ መበሳጨት አልገባኝም። ያገባው ልጅ ለእርሱ በደንብ ይቀርብ ነበር። ጥፋቱ እሱ ነው ማለት ነው። ምናልባት የአምበልነት ወግ ይዞት ከሆነ ግን አላውቅም ብሎናል። ፍጹም ፍጹም።
አድማጮቻችን ሁሉም ሀሳቦች ስላደረሳችሁን እጅግ በጣም እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልበ ብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወጋገን ባንክ ለእድገት
ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ብቃት ያላቸው መምህራንና ምቹ የመማሪያ ክፍሎችን አሟልቶ ለ2012 ዓ.ም ምዝገባ ጀምሯል። እውቅና ባገኘባቸው በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በቅርቡ ደግሞ በርቀት የመጀመሪያ ዲግሪ፣ በሁለተኛ ዲግሪ ፕሮግራም እንዲሁም በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ራሱ ባስገነባው አዲሱ ህንጻ ለትራንስፖርት አመቺ በሆነ ቦታ ምዝገባ እያካሄደ ነውና ፈጥነው ይመዝገቡ። ኮሌጃችንን ልዩ የሚያደርገው ክፍያው የህብረተሰቡን አቅም ያገናዘበ መሆኑና ትምህርት እንዳይቋረጥ በዘመናዊ ጄኔሬተር ዋስትና መስጠቱ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ። ስልክ 0911 24 8907። እውቀትን በጥራት የሚገበዩበት ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ።
ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለሶስት እግር ተሽከርካሪ ከታይዋን ሀገራችን ገባ። ፑልማን 6 ሰው አንቀባሮ የሚጭን የህዝብ ማመላለሻ አለው። ዘንቢልና ማዳበሪያ ከተሳፋሪ ጋር አይጨናነቅም። ከላይ መጫኛ አለው። 10 ኩንታል የሚጭን የጭነት ተሽከርካሪም አለው። ፑልማን ጉልበተኛ ባለሶስት እግር ተሽከርካሪ። ፑልማን ገልባጭ፣ አውርድልኝ ዛቅልኝ የለ ራሱ ይገለብጣል። ፑልማን የነዳጅ ታንከሩ 19 ሊትር ይይዛል። አንዴ ከሞሉ 600 ኪሎ ሜትር ይጓዛል። ሰርቪስ በጥራት፣ መለዋወጫ በተመጣጣኝ ዋጋ ጄር PLC ከታይዋን አስመጥቶታል። ሜክሲኮ ደብረ ወርቅ ህንጻ፣ ለቡ አንድነት ህንጻ፣ ቃሊቲ ጄር ወርክሾፕ ሽያጭ ጀምረናል። በ0961 747474 ይደውሉልን። ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለሶስት እግር ተሽከርካሪ ከጄር PLC።
ህይወት ለህይወት ደም ለግሰን ህይወት እናድን።
በመኪና አደጋ በሚከሰት የደም መፍሰስ፣ ለካንሰር ሕክምና፣ ለኬሞቴራፒ በሚያስፈልግ የደም እጥረት አንድም ወገን እንዳይሞት እኔ ደም እለግሳለሁ። ለ23 ጊዜ ደም ለግሻለሁ። ወደፊትም እለግሳለሁ።
ቅዳሜ ጥቅምት 15 2012 ዓመተ ምህረት አይቀርም። ለምንድን ነው የማይቀረው? በመላው ሀገሪቱ 43 የደም ባንኮች ተዘጋጅተዋል። መቀሌ፣ ባህር ዳር፣ ጅማ፣ አዋሳ፣ ወሊሶ ሁሉም ጋር አይቀርም። በመላው ሀገሪቱ 43 የደም ባንኮች ደም ይለገሳል። የሚተካውን ደም በመለገስ የማይተካውን የሰው ሕይወት ይታደጉ፣ ያድኑ።
የሚያስብል በጣም እርካታ የሚያስብል አቤት ደስታ፣ ፔፕሲ ነው የኛ እርካታ፣ ፔፕሲ ነው የሚሰጠን ደስታ። ወዳጅ ዘመድ ሰብሰብ ብለን በፍቅር በጋራ ፔፕሲን ይዘን ስናደምቀው ጨዋታው ሲደራ። አዎ ፔፕሲ፣ አዎ ፔፕሲ፣ ፔፕሲ፣ አዎ ፔፕሲ፣ አዎ ፔፕሲ ፔፕሲ።
ፔፕሲ ከሞሃ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
አድማጮቻችን ተመልሰናል። ከአጋሮቻችን መልእክት በኋላ ብስራት ስፖርትን በቀጥታ በተወዳጁ ብስራት ኤፍኤም 101.1 እየተከታተላችሁ ትገኛላችሁ። ቆይታችን እስከ 5 ሰዓት ድረስ ከእናንተ ጋር አብሮ አለ። መሀል ላይ ደግሞ የእናንተን ሀሳቦች እናቀርባለን። ትላንትና የእንግሊዝ ፕሪሚየር ሊግ 9ኛ ሳምንት የመጨረሻው የ9ኛ ሳምንት መዝጊያ ጨዋታ ምሽት 4 ሰዓት ላይ የሼፊልድ ዩናይትድ እና አርሰናል ጨዋታ የተካሄደበት ሁኔታ ነበረ። እንግዲህ ይህ ጨዋታ 1-0 በሼፊልድ ዩናይትድ ተጠናቋል። አሸናፊነት ይህ ውጤት ለአርሰናል በጣም ተስፋ አስቆራጭ ነው። ምክንያቱም ያለፉትን ጨዋታዎች ስንመለከት ሊቨርፑል ከማንቸስተር ዩናይትድ እንግዲህ ነጥብ መጣሉ ጋር ተያይዞ ይፈልጉታል። ቢያንስ አርሰናል ማሸነፍ ወደ ዋንጫው ግስጋሴ በአራት ውስጥ ለመጠጋት የተሻለ እድል የሚያገኝበትም ነው። እነ ቶተንሃም ሆትስፐርም እንዲሁ ነጥብ ጥሏልና ለዚህ የአርሰናል ማሸነፍ ብዙ የአርሰናል ደጋፊዎች የሚጠብቁት ነው። በተለይ ደግሞ ተስፋ ሰጪ ተብሎ በ72 ሚሊዮን ወደ አርሰናል የተዘዋወረው ኒኮላ ፔፔ ሊሳካለት አልቻለም። በተለይ የግብ እድል መፍጠር አይደለም ማስቆጠርም እየቻለ አይደለም የሚገኘው። በአርሰናል የተጠበቀውን ያህል ያልሆነው ምንድነው ምክንያቱ? የኡናይ ኤምሬ ጉዞ በዚህ ክለብ እስከ ድረስ ይሄዳል? በተለይ አሁንም ቢሆን የመከላከል መስመሩ ላይ የተጠናከረ ቅርጽ እያሳየ አይደለም የሚገኘው። አሁንም የባሰ የባሰ እየደከመን ነው እየተመለከትን ያለ ነው።
መሻሻልም እያሳየ አይደል?
ብዙ ክፍተቶች እናይበታለን መከላከሉ ላይ። አሁን የአርሰናል ደጋፊዎች እርግጠኛ ነኝ ውጤት እየጠፋ ሲመጣ ኦዚል ኦዚል ማለታቸው አይቀርም። ከዚህ በፊትም እናነሳ ነበረ። ውጤቱ ግን እያማረ ሲሄድ ኦዚልም ሊረሳ ይችላል። ግን አሁን ባለው ሁኔታ እንደዚህ አይነት ፈጣሪ ተጫዋቾች ሲጠፉ ቶሎ ብሎ ጩኸታቸውን የሚያሰሙት ኦዚል ደጋፊዎችም ኦዚል ኦዚል ማለታቸው አይቀርም። ግን የኡናይ ኤምሬ ጉዞ በዚህ አካሄድ እንዴት ይዘልቃል? አራት ውስጥ አሁን ተስፋ ሰጪ የሚያሳይ አይመስልም። በዚህ ያለው እንቅስቃሴ እንግዲህ ከታች የሚመጡ ወራጅ ክለቦች በተለይ ከሻምፒዮንሺፕ የሚመጡ ቡድኖች በትልቅ በጣም ፈታኝ እንደዚህ ሼፊልድ ዩናይትድ አሁን አርሰናል ጥሩ ግምት ተሰጥቶት ነበር ያሸንፋል ተብሎ፣ ትላንት የነበረው እንቅስቃሴ ግን በኡናይ ኤምሬ በኩል አሁን የሚያሰልፏቸው ታዳጊዎች እንኳን ለአርሰናል በትልልቅ ደረጃ በሚጫወትበት አርሰናል ትልቅ ክለብ ነው፣ ግን የሚመጡት ተጫዋቾች ግን ለአርሰናል ምን ያህል ይመጥናሉ? አሁን ኒኮላ ፔፔ በዚህ ሁኔታ እስከ ምን ያህል ድረስ ይጓዛል? የተጠበቀውን ያህልስ ያልሆነው ምክንያቱ
አዎ እንግዲህ ይሄን ጥያቄ ከመመለሳችን በፊት መጀመሪያ ባነሳው ሐሳብ ላይ ሐሳብ ልስጥ። ተከላካዩ መሻሻል እያሳየ አይደለም ስል ከጨዋታ ጨዋታ ማይሻሻል ከሆነና የ organization፣ የቅንጅት፣ የአደረጃጀት እና የግል ስህተቶችን የሚያበዛ ከሆነ በየጨዋታ ላይ አርሰናል ጎል ማስቆጠሩን እንኳን ቢችልበት ከኋላ እያፈሰሰ መሄዱ አይቀርም። አትተማመን። በተከላካይ ካልተማመንክ በስተቀር የማጥቃት ጨዋታ ራሱ ይጎተታል። የማጥቃት የፊት መስመሩ ልፋትም በተከላካይ ስህተቶች ምክንያት መክኖ ሊቀር ይችላል። ኡናይ ኤምሪ በአርሰናል አንድ ያልቻሉት ነገር ምን እንደሆነ ታውቃለህ? መጀመሪያ ሲመጡ የተናገሩትን ቃል መፈጸም አልቻሉም። ሲመጡ የመጀመሪያው press conference ላይ ያሉትና ከዛ በኋላ ሁለተኛ season ኣቸው በአርሰናል አሁን እየታየ ያለው ነገር ፈጽሞ አብረው የሚሄዱ አይደለም። እንግሊዘኛ ከብዷቸው ወይ ደግሞ በወቅቱ ገና በደንብ ስላልለመዱት ቋንቋውን ወይ ይሄ የባስክ ክፍለ ሀገር ቅላጼ ነው ያላቸው አነጋገራቸው አይተህ ከሆነ ትንሽ እኔ እንዲያውም ያዝናናኛል የኡናይ ኤምሪ። አይ እንግዲህ ቋንቋ አይደለም አነጋገራቸው ያስቀኛል፣ ያዝናናኛል በጣም እና ድምጻቸው ይቀጥንብኛል እና ጭንቅላታቸውን እያንቀሳቀሱ ብቻ ያኔ የመጀመሪያው መግለጫ ላይ ምን አሉ?
Accent
እኔ የምፈልገው አርሰናል እዚህ የመጣሁት ጨዋታን መቆጣጠር የሚችልን ቡድን ለመስራት ነው አሉ። በዚህ ክለብ ውስጥ ኳስን ተቆጣጥሮ ኳስን ይዞ ቆይቶ መጫወት የተለመደ መሆኑ ያስደስተኛል እና እኔም ኳስን መቆጣጠርና ፕሬስ እያደረጉ መጫወትን እመርጣለሁ እና እንዲህ አይነት አርሰናል ነው ለመስራት ያሰብኩት አሉ። አሁን ያለውን ሁኔታ ግን እንይ። በአርሰናል ውስጥ ፕሬስ የሚያደርግ ቡድን አይደለም። ጨዋታን የሚቆጣጠር ቡድን አይደለም። ጨዋታ መቆጣጠር ማለት ነው። ጨዋታ መቆጣጠር ማለት ኳስ መቆጣጠር አይደለም። ኳስ መቆጣጠር የጨዋታ መቆጣጠር አካል ሊሆን ይችላል፣ ግን ሁሉ ነገር አይደለም። ኳሱን ተቆጣጥረህ penetrate ማታረግ ከሆነ፣ የማጥቂያ መንገዶችን እየፈለክ እንደ ልብ እያጠቃህ እየተከላከልክ ኳሱንም እየተቆጣጠርክ ዋና ዋና የጨዋታ ሁኔታዎችን ባንተ የበላይነት በጣም proactive ሆነህ የምትጫወት ከሆነ ነው ኳስ ተቆጣጠርክ የሚባል። ማን ነው ጨዋታ ተቆጣጠርክ የሚባል። ኳስ ተቆጣጠርክ ግን ዝም ብሎ ተከላካይና አማካይ ቢቀባበል ጨዋታውን ተቆጣጠርክ ይባላል አይደለም። ኳሱን ተቆጣጠርክ ሊባልልህ ይችላል። ስታቲስቲክሱ በዚህ ሊያሳስት ይችላል። ግን ትልልቅ ቡድኖች ኳስን ተቆጣጥረው ጨዋታን ተቆጣጥረው እያሸነፉ የሚወጡ ናቸው። ኡናይ ኤምሪ ከፓሪስ ሰን ዠርመን ሲመጡ አርሰን ቬንገር ከተሰናበቱ በኋላ አርሰናል በደረጃው ደጋፊው የሚፈልገውን ትልቅነት እንዲያመጡለት፣ ትልቅ ቡድኖች ደግሞ ጨዋታን ተቆጣጥረው የሚጫወቱ ናቸው። የግድ ፕሬስ ማን ነው possess ላያደርጉ ይችላሉ። Possess አድርገው ጨዋታውን ሊቆጣጠሩ ይችላሉ እና possess ባያደርጉም በ50-50 possession እንኳን በርከት ያለ ጎል አስቆጥረው ብዙ ማጥቃት ጨዋታዎችን አስመዝግበው የጎል ሙከራዎችን አድርገው በፍጹም የበላይነት የሚወጡ አሉ። እነዚህ እንግዲህ 50-50 possession ስለሆነ ብቻ ጨዋታውን አልተቆጣጠሩም የሚባለው።
እና የመጀመሪያውን ጋዜጣዊ መግለጫ ከሰማ የኡናይ ኤምሪ አርሰናል እንደዚህ አይነት ፕሬስ የሚያደርግ፣ ኳስ የሚቆጣጠር፣ በቃ በጣም proactive ቡድን ይሆናል፣ ቶሎ counter press እያደረገ ቶሎ ኳስ ቀምቶ ደግሞ ተጋጣሚ ኳስ እንዳይዝ ይዞ እንዳይቆይ ያደርጋል የሚል ግምት ነበር የሚያሳድርበት። አሁን ግን የለም። አሁን በኳስ ቁጥጥር ረገድ ካየነው አርሰናል በእንግሊዝ ፕሪሚየር ሊግ ከ1 እስከ 5 ደረጃ ላይ በአማካይ ኳስ ቁጥጥር ማለት ድርሻ ከ1 እስከ 5 ከተቀመጡት ውጪ ነው። ማንቸስተር ሲቲ ነው አንደኛ፣ ሊቨርፑል፣ ቶተንሃም፣ ቼልሲ እና ሌስተር ሲቲ ይቀጥላሉ። የአርሰናል አማካይ ኳስ ቁጥጥር ዘንድሮ በጨዋታ አማካይ 54.3%። የጎል ሙከራዎችንም ብታይ ዘንድሮ በጨዋታ አማካይ 54.3%። የጎል ሙከራዎችንም ብታይ በጎል ሙከራም በእንግሊዝ ፕሪሚየር ሊግ አሁን እስከ አምስተኛ ደረጃ ከሚቀመጡ ቡድኖች ውስጥ አይደለም። በጎል ሙከራ አንደኛ ማንቸስተር ሲቲ ነው፣ 20.9 የጎል ሙከራ በአማካይ በጨዋታ ያስመዘግባል። ቼልሲ 16.6፣ ሊቨርፑል 15.7፣ አስቶን ቪላ 14.6፣ ሳውዝሃምፕተን 13.4 ስልና አርሰናል የለም። በኳስ ቁጥጥር ረገድም በሊጉ ላይ ከፍ ያለ ቦታ የለውም። በጎል ሙከራም ረገድ በሊጉ ላይ ከፍ ያለ ቦታ የለውም። አንድ ነገር ላይ ነው በስታቲስቲክስ ካየኸው አርሰናል በልጦ የሚገኘው፣ በ aggression፣ ብዙ ጥፋት በመስራት 24 ቢጫ ካርድ እና አንድ ቀይ ካርድ አለውና 24 ቢጫ ካርድ የሰራ ቡድን ማን የተመለከተ ቡድን የለም። እድሜ ለነጃካ 24 ቢጫ ካርድ፣ ሁለተኛው ኤቨርተን እንኳን 17 እና የተባለው ነገር አልሆነም። የኡናይ ኤምሪ የመጀመሪያው ዓመት ላይ ቢሆን ኖሮ አይ ገና የመጀመሪያው season ላይ ነውና አንደኛውን እርምጃ እየተራመዱ ስለሆነ ከአንድ 6 ወር እንኳን መታየት አለባቸው ስላለ፣ ይሄ ግን ሁለተኛው season ነው። አምስተኛ ደረጃ ላይ መቀመጣቸው አይከፋም በደረጃ አንጻር ዘጠነኛ ጨዋታ ስለሆነ፣ ግን ከአርሰናል በላይ ጠንካራ የሆኑ ቡድኖችም እየታዩ ነው። ይሄንን ስታይ ነው የቼልሲ ደጋፊዎች አሁን ደስ ይላል። ቼልሲ ጥሩ አሁን win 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 አለ። ሶስቱንም ጨዋታዎች አሸንፏል በሊጉ ላይ፣ በጥሩ በተስፋ ጀመረ፣ ግን ጎል ይቆጠርበት ነበር። አሁን ቀስ እያለ አዎ ነገሮች ቀዳዳዎችን እየደፈነ እየደፈነ እየመጣ ሌስተርን የበለጠ ታደንቃለህ።
እያረመ መጣ።
ከአርሰናል የበለጠ balanced ቡድን ነው። ባለፈው ዓመትም ከተተነበዩት ሶስት ቡድኖች አንዱ ትንቢቱን በትክክል የፈጸመ ቢኖር እሱ ነው።
ሌስተር ሲቲ
አዎ top 6 ቡድኖች ውስጥ ሊጨርስ ይችላሉ ተብለው ያድጋሉ ከተባሉት ሶስቱ መካከል አንዱ እሱ ነው። እሱ ብቻ ነው አሁን ከሶስቱ ቃሉን እየፈጸመ የሚገኘው።
ሶልሻየርም ብሏል እኮ
ሶልሻየርም ብሏል። አዎ የኤቨርተን እና ወልቨርሃምፕተን ናቸው ሁለቱ እንግዲህ ከሶስቱ መካከል ወልቭስ ይንገጫገጫል፣ ኤቨርተንም አመርቂ አይደለም አጀማመሩ እንደምታውቀውና የሌስተር ግን ማሸነፉ ሳይሆን ጊዜያዊ አይመስልም ማሸነፉ ስታየው ጠንካራ ቡድን እና ደግሞ identity አለ፣ የሆነ የራሱ የሆነ ጠንካራ ጎን የራሱ የሆነ የጨዋታ ባህሪ ያለው ቡድን ሆኖ ነው ብሬንደን ሮጀርስ ያቀረቡ።
አሰልጣኝም በቀላል የምትጠራው አይደለም። ምክንያቱም ያለፈውን የስራ ተሞክሮን ስትመለከት እጅግ በጣም ደረጃ ያለው አሰልጣኝ ነው ብሬንዳን ሮጀርስ።
አዎ ግን ዘላለም ይኸውልህ በተሻለ resource የሰራው ቡድንና ባነሰ resource የምትሰራው አንድ እርግጠኛ መሆን አትችልም። አነስ ባለው resource ደግሞ ይሄንን ስትሰራ ስብስብህ አሁን በሊቨርፑል የነበረው የነ ሱዋሬዝ ስብስብ በጣም አሪፍ ነው፣ ጥሩ ነበር። ያ መጥፎ ስራን የሰሩት እያልኩኝ አይደለም፣ ግን ቢያንስ እስቲ ቆይ በሌላ ደግሞ ትላለህ። ምክንያቱም ብሬንደን ሮጀርስ ናቸው፣ ማነው ፔፕ ጋርዲዮላ አይደለም። ጋርዲዮላ ቢሆን ታች ወርደ ሌስተርን ያዝ አትለው፣ ጆዜ ሞሪኖ ሌስተርን ያዝ አትለው። ይሄ ሞኝነት ታች ይዞ እስቲ ያዙና ያሳዩን ምናምን ይሄ ለዛ ደረጃቸው አይደለም። የነሱ ሞዴል ያኛው ሞዴል እና እነርሱም ኒውካስልና ልቅጠረው ሲላቸው እኮ ጆዜ ሞሪኖን ኧረ ቦታ አይደለም ነው ያሉት። በጣም ambitious የሆነ ፕሮጀክት ይፈልጋሉ። ዝግጁ የሆኑ ትልልቅ ተጫዋቾችን መግዛት የሚችል እና ምክንያቱም እነሱን የሚያስፈርሙ ክለቦች በቀጥታ ዋንጫ ነው የሚፈልጉት። ዋንጫ ለማግኘት ደግሞ እንደዚህ አይነት ስብስብ ስለሚያስፈልግ ባነሰ resource ስራቸውን ማየት አለብን ብለህም መሟገት ነው የለብንም። ሮጀርስ ጋር ግን እንደዛ ነው። ሮጀርስ የጋርዲዮላ አይነት፣ የክሎፕ ደረጃ፣ የጆዜ ደረጃ አይነት አሰልጣኝ አይደለም። ክሎፕ እንኳን እሺ ጆዜ ሞሪኒዮ፣ ክሎፕ እንኳን አሁን ሊቨርፑል ነው። ቦሩሲያ ዶርትሙንድ ከባየር ሙኒክ ያነሰ resource ነው የነበረው እና ትልልቆቹን ተጫዋቾች የሚገዙ አይነት አይደል። ሴልቲክ ሄደው በስኮትላንድ ሊግ ላይ የተሻለ ነገር ሰርተው መጥተዋል። ግን ሌስተር ላይ ነው አሁን ደግሞ የበለጠ እያሳዩ ያሉት እና እንደነ ሱዋሬዝ አይነት ልጆች አይደሉም ሌስተር ውስጥ። ያንን ጠጋግነህ እና ደግሞ ስራህን በደንብ በሚያሳይ መልኩ ቡድን ሲጫወት አሰልጣኙ እንድታደንቅ ታደርጋለህ። የበለጠ ትልቅ ክለብ የሚገባው ነው የሚያስብል። ኡናይ ኤምሪ አሁን ወደ አርሰናል ሲመጡ ገና እንደ ያኛው የነ ጋርዲዮላ አይነት ሞዴልን እንደማይከተሉ ያውቁታል። ግን ባላቸው ይሄንን ብለው ይሄን ቃል ገብተው ነው የመጡት። ግን በሁለተኛው season ላይ ይሄ እየሆነ አይደለም። ጭራሹኑ ትላንትና ከጨዋታው በኋላ ምን አሉ? እኔ ቡድኔ እኮ መሸነፍ አይገባውም አሉ። በትላንት መሸነፍ አይገባውም። በመጀመሪያ ግማሽ ላይ በርካታ የማዕዘን ምቶች ተመተውብን በአንዱ ብቻ ነው የተጠቀሙት። እንደዚህ አይነቶቹን ጎሎች እንዳይቆጠሩብን መስራት አለብን አሉ። ግን መሸነፍ አይገባንም ነበር። እንዴ ትላንት ጨዋታውን ስመለከት ዘላለም ኦባሚያንግ የጎል ሙከራ ሲያደርግ አይተኸዋል? እና አይኔ ነው ወይስ ምንድን ነው? ጨዋታው ከተጠናቀቀ በኋላ የኦፕታን stat ኦች ስመለከት ኢላማውን የጠበቀም ያልጠበቀም አንድም ሙከራ አላደረገም ኦባሚያንግ። አንድም የሼፊልድን አጥር ማለፍ አልቻሉም። አሁን አድማጮች ኦዚል ኦዚል እያሉ ነው ያሉት። ቅድም እንዳልኩ አዎ እንግዲህ አዲሷ ፍቅረኛህ ስታበሳጭህ የድሮ ፍቅረኛህን ይባላል፣ የእሷ መልካም ነገር ይታወሳል። ግን በእንደዚህ አይነት እንደ ሼፊልድ አይነት ቡድን ላይ የኦዚልስ መኖር ባለፉት 2 ዓመት ከነበረው ብቃት አንጻር አርሰናል አሸናፊ ሊያደርገው ይችል ነበር ወይ? ለኔ በዚህ ላይ በጣም ተሟጋች ነኝ እንደምታውቀው። ምክንያቱም ሼፊልድ ራሱ ለአርሰናል ብቻ አይደለም የሊጉ ምርጥ ተከላካይ ነው ታውቃለህ።
አዎ በጣም።
ከማንቸስተር ሲቲ ከመሪው ሊቨርፑል ጋር 7 7 ጎሎች ብቻ ነው የተቆጠረበት። ደረጃው ነው ደረጃው ታች ነው ላይ አይደለም። ነገር ግን 3 አሸንፏል፣ 3 አቻ ወጥቷል፣ 3 ተሸንፏል። የተቆጠረበት ግን 7 ጎል ብቻ ነው። 7 ጎል ብቻና ይቅርታ ማንቸስተር ሲቲ ነው 7 ጎል የተቆጠረበት። ሌስተር 8፣ ሊቨርፑል 9፣ ቼልሲ 14፣ አርሰናል 12፣ ቶተንሃም 13 የተቆጠረበት። በቀላሉ ጎል የምታስቆጥርበት ቡድን አይደለም። ስለዚህ ይሄ ለአርሰናል ብቻ ሳይሆን ለሌሎችም ቡድኖች ጠንካራ የኋላ መስመር ያለው ጠንካራ የመከላከል አደረጃጀት ያለው ቡድን ነው። እንዲያውም አንዳንዶቹ የተቆጠሩበት ጎሎች ልንገር ከራሱ የጨዋታ እምነት በተነሳ በተፈጠሩ ክፍተቶች ናቸው። ለምሳሌ ሼፊልድ በኋላ ሶስት ተከላካዮች ነው የሚጫወተው እና ሁለት wing back ኦችን ደግሞ ይጠቀማል ከግራና ከቀኝ መስመር። ይሄ ፋሽን ሆኖ የለ። ነገር ግን እነዚህ wing back ኦች አጨዋወታቸው በቀጥታ መስመሩን ታከው የሚሄዱ አይደሉም። ሲያጠቁ የግራው wing back ወደ ቀኝ ነው የሚሄደው፣ የቀኙ wing back ደግሞ ወደ ግራ ጠልቆ ገብቶ ነው የሚጫወተው በሚያጠቁበት ጊዜ። እና እነዚህኞቹ ግራና ቀኝ ያሉት የመሃል ተከላካዮች ከሶስቱ ግራና ቀኝ ከነሱ በስተጀርባ በመስመሩ በኩል ይሄዳሉ። አሁን በግራ በኩል የግራው መስመር ተከላካይ የጥላ ፎቅን መስመር ይዞ ሊያጠቃ ሲሄድ ከመሃል ተነስቶ እኮ ወደ ክንፉ ነው የሚሄደው። ይሄኛው የክንፍ አማካይ ደግሞ ቦታውን ይተውለትና ወደ ቀኝ ይገባል። ይሄ በእንግሊዝ ፕሪሚየር ሊግ ላይ ያሉ የመሃል ተከላካዮች የሚጠቀሙበት የማጥቃት መንገድ አይደለም፣ ሌላ አይነት ዘዴ ነው።
ላይ ነው። በዚህ ምክንያት በጨዋታ እንቅስቃሴ በፈጣን ሽግግር ሲጠቁ ይሄኛው ቦታውን ጥሎ የሄደው የመሃል ተከላካይ በሚፈጥረው ክፍት ቦታ ጎል ያስቆጥሩበት እና ባው እንደዚህ አይነት በራሱ የራሱ እምነት ውጤታማ ያደረገው እምነት የፈጠረበት ችግር ነው።
እስካሁን የገባው
ወይም ደግሞ ምን ልበልህ፣ ሁሌ አንድ ቃል እጠቀማለሁ፣ የውጤታማነቱ ተረፈ ምርት ነው። አንድ ጥሩ ቁም ሳጥን ስትሰራ ተጋቱራው ይቀራል አይደል? የተሰባበሩ ነገሮች የተቆራረጡ ይኖራሉ። እና እንደዛ አይነት ነገር ሆኖበታል። ይሄ ጨዋታው አዋጥቶታል፣ አስደንቆታል። እንዲያውም የብሪቲሹ ጋርዲዮላ ይሏቸዋል አሰልጣኝ፣ የእንግሊዛውያን አሰልጣኝ ማለት የብሪትን አሰልጣኞች እንደዚህ አይነት tactical innovation አታይባቸው፣ አዲስ ነገር የመፍጠር ነገር እና እዛም ሻምፒዮንሺፕ ላይ እያሉ ሰውየው ይሄን ነገር ይጠቀሙ ነበር። በዚህ የተለየ ቡድን ያላቸው እየተባለ ይነገርላቸዋል። በዚህ ላይ ደግሞ ብዙ ለፍተው ነው የመጡት። የሃሊፋክስ ታውን ምናምን የሚባሉ ከፊል professional ክለቦች አሉ ታች እዛ ቆይተው ቆይተው በስንት ዓመት እየለፉ እዚህ የደረሱ እና በስራ ሂደት ያመጡት ነገር ነው፣ በድንገት የመጣ አይደል። እዛም ሻምፒዮንሺፕ እያሉ best defense ነበር ቡድናቸው። አሁንም በፕሪሚየር ሊግ የመጀመሪያው season ላይ best defense፣ ያነሰ ጎል ነው የሚቆጠርበት። ከባድ ነው ማለት ነው። ለሚያጠቁ ቡድኖችም በጣም ከባድ ቡድን ነው እንደ ተጋጣሚ ጎል ለማስቆጠር፣ ጎል እድል ለመፍጠር። እና አርሰናል ደግሞ የጎል እድል መፍጠር ላይ መቸገሩ ብቻ አይደለም፣ ኦባሚያንግ አንድም ሙከራ ሳያደርግ ወጣ ብቻ ሳይሆን ተከላካይ ክፍሉ ደግሞ ችግር አለበት እና በቆሙ ኳሶች ጎል ያስቆጥራል ይሄ ቡድን። ትላንትና በማዕዘን ምት ነው ያገባባት እና በማዕዘን ምት ጎሉ ሲቆጠር በፕሪሚየር ሊግ ደረጃ ካሉ ቡድኖች እንደዚህ አይነት የመከላከል ስህተት አትጠብቅም። ይኸውልህ በመጀመሪያ በአዲስ አበባ ስቴዲየም አቅጣጫ የሚሆን ነው፣ ከጥላፎቅ ጋር ካለው ወደ ዳስ ባለው የማዕዘን ምት ኮርና መምቻ ቦታ ላይ ኳሱ የተመታ። የማዕዘን ምቱ ሲሻማ የት ሄደ? ሁለተኛው ቋሚ ጋር ሄደ። ሁለተኛው ቋሚ ጋር ያለ አንድ ተጫዋች፣ የሼፊልድ ተጫዋች ጃክ ኦኮኔል የሚባለው mark አላረጉትም። እሱ ዘለለና በቀጥታ ኳሱን በግንባሩ አገኘው። ወደ ጎሉ አልመታውም። Second ball ነው ያደረገው።
መሬት ላይ ነው የነበረው።
አዎ አነጠሩ፣ ወደ ጎሉ ሰጠ። በቀጥታ ዘለለ፣ ወፊት ለፊቱ ነው የመታው፣ ሆን ብሎ ማለት ነው። እዚህ ጋር ይሄ ልጅ mark አልተደረገም። የተከላካይ ስህተት ነው። ኳሱን ሲመታ ደግሞ ኳሱን የተቀበለው ተጫዋችም በሌኖ ፊት ለፊት ማለት ነው mark አልተደረገም።
ነፃ ሰከንድ ላይ ነው። አዎ
ቆይ ምንድነው ተከላካዮቹ ሲሰሩ የነበረው? የነሱ zonal marking ምኑ ጋ ነው? ሰው በሰው mark አላረጉ። በ zonal ም mark ያደረጉት ልክ አይደለም። Mark ሁለቱም mark ሳይደረጉ እና መዝለል ዝም ብለህ እና ይሄ የአደረጃጀት የስልጠና ችግር፣ ተጫዋቾቹ organized አይደሉም።
ሌሎች ትልልቅ ክለቦች እኮ አይተህ ከሆነ በማዕዘን ምት ሲመታ ምን ያህል training ላይ ያሳዩትን ልምምድ እንደሆነ መከላከል ላይ
አዎ እሳቸውም እኮ አሉ እኮ ኡናይ ኤምሪ ከጨዋታው በኋላ እንደዚህ አይነቱ ጎልማ እንዳይቆጠርብን መስራት አለብን ለራሳቸው assignment ሰጡ። እስካሁንስ መስራት አልነበረባቸውም ወይ ወይስ እየሰሩ ተጫዋቾች በሚፈጥሩት የትኩረት ችግር የተፈጠረ ክስተት ነው? አሁን የመካከለኛው የነ ዴቪድ ሉዊዝ ነው አይደል? የመሃል ላይ የመሃል ተከላካዮች እዛ ጋር መገኘት አለ። በ zone mark ስታደርግ ሌሎችም ይመጣሉ። እርግጥ በአብዛኛው መካከል ላይ ያለውን ነገር የሚመራው የመሃል ተከላካዩ ነው። አንዱ የመሃል ተከላካይ እዛ ጋር መገኘት ነበረበት እና ሊስ ሙሴ የተባለው የፈረንሳዊ የክለቡ እንዲያውም 10 ሚሊዮን ፓውንድ የወጣበት የክለቡ ሪከርድ ዝውውር እሱ ነው አስቆጥሮ በዛው ጨዋታው የተጠናቀቀ። እና አርሰናል የፕሪሚየር ሊግን የ2019-21 stat ስመለከት shot conceded ወይም ደግሞ የጎል ሙከራ ብዙ የተደረገባቸው ቡድኖች በሚለው ከ20 18ኛ ደረጃ ላይ ነው የሚገኘው። ከ20 ክለቦች ከአርሰናል የበለጠ የጎል ሙከራ የሚደረግባቸው አስቶን ቪላ እና ኖርዊች ናቸው።
ከነሱ ቀጥሎ
አዎ፣ የመጀመሪያው ማንቸስተር ሲቲ ነው ያነሰ የጎል ሙከራ የሚደረግበት። ያው ሲቲ ኳሱን ያርቅብሃል፣ clear ያደርጋል ማለት ሳይሆን ኳሱን ይዞት በ possession ከራሱ ተከላካይ ክፍል ርቆ ነው የሚይዘውና ደግሞ counter press ኡም ጥሩ ነው። ኳሱን ስትቀማው ቶሎ ይቀማሃል። በዚህ ምክንያት የሲቲ ግብ ክልል ጋር ለመድረስ ያስቸግራል። ማንቸስተር ሲቲ ሁለተኛ ቼልሲ ነው። ይኸውልህ ቼልሲን እያደነቅን እየመጣ ነው። ያነሰ የጎል ሙከራ የሚደረግበት ሁለተኛው ቡድን ሊቨርፑል አይደለም፣ ቼልሲ። እና አርሰናል እዚህ ጋር እንዴት ነው 18ኛ ደረጃ ላይ የሚቀመጠው? የመከላከሉን ችግር የመጨረሻው back four ኡ ብቻ ሳይሆን አማካይ ክፍሉ ራሱ የሚፈጥረውን ክፍተት እዩ። አማካዩም እኮ ይከላከላል። እንደ ቡድንም መከላከል አለበት አይደል? በ department ብቻ ሳይሆን። እና ብዙ የጎል ሙከራዎች የሚደረጉብህ አጠቃላይ እንደ ቡድን የመከላከል ብቃቱ ደካማ ሲሆን ፍጹም ቅጣት ምት ሳጥኑን መጠበቅ የሚባል ነገር አለ። የትኛውም ቡድን ሲያጠቃ በተቻለው መጠን ለማስፋት ይሞክራል። ሲከላከል ደግሞ ወደኋላ በተሳበ ቁጥር እየጠበበ እያጠበበ እያጠበበ ነው የሚሄደው። ሳጥኑ ጋር ስትደርስ ምንድነው ኢላማ የሚሆነው? ጎሉን አካባቢ ፍጹም ቅጣት ምት ሳጥኑን 16 ከ50ውን መከላከል ነው የሚሆነው ቀዳሚ ስራ። 16 ከ50ውን ደግሞ ከዛም ከታለፈ ወደኋላ deep ገብተህ ደግሞ እንደገና ታጠብና የጎሉን አፋፍ ነው defend የምታደርገው። ምክንያቱም ከዛ በኋላ ሌላ ነገር የለም። እና እንደዚህ እያጠበብክ እያጠበብክ ነው የምትመጣው ስትከላከል። እንደ ቡድን ስትከላከል በዚህ ሂደት በተሳካ ሁኔታ የምትከላከል የተደራጀህ ከሆነ የጎል ሙከራ በአንተ ላይ የመደረግ እድሉ ያንሳል። አይደረግብህም አይደለም፣ በጣም ያንሳል። አርሰናል እዚህ ጋር ግን በዚህ በኩል ወድቋል። አስቶን ቪላ እና ኖርዊች ማለት ከታች ዲቪዚዮን የመጡ ሁለት ክለቦች ናቸው። ሁለቱ ብቻ ናቸው የበለጠ ብዙ የጎል ሙከራ የሚደረግባቸው ከአርሰናል ቀጥሎ። እና ይሄ የኡናይ ኤምሪ አሁን እጃቸው ላይ ያለውን እየወደቀ ያለ ነገር በደንብ የሚያሳይ ነው። ተከላካይ ክፍላቸው ማስተካከል አልቻሉም። በተጫዋቾች ጉዳት ሊሳበብ የሚችል አይመስለኝም። እርግጥ ነው ተጫዋቾች ተፈጥሯዊ fullback ኦችን ስትጠቀም እና makeshift fullback ኦችን ስትጠቀም አንድ አይደለም። እዚህ ጋር makeshift fullback ኦችን እየተጠቀሙ አሁንም ትላንትና ካሉም ቼምበርስ አዎ እሱም ራሱ ተፈጥሯዊ እንላለን፣ natural fullback እንላለን።
ቻምበርስ በጣም
ለዛ በዛ ላይ ብዙ የሰራ ብዙ የሰለጠነ specialize ያደረገ ማለት ነው። ሌላ አይደለም። ከእናቱ ሆድ ሲወለድ fullback ሆኖ ተወለደ ማለት አይደለም። ሌላ አነጋገር ስለሌለው ነው በቀጥታ ይሄንን ቃል የምንጠቀምበት። እና እነዛ ተጫዋቾች ቢመለሱ መከላከሉ ላይ መሻሻሎች ሊታዩ ይችሉ ይሆናል። ግን በአብዛኛው ዋናው የመከላከል ስህተት የሚታየው ደግሞ መሀል ተከላካዩ ላይ ነው።
በማልተከላ
መሀል ተከላካዩ ላይ ያሉት ደግሞ ልምድ ያላቸው ናቸው። እነርሱስ በማን ይተካ በማን ቢተኩ የተሻለ ይሆናል? በጣም አስቸጋሪ ነው። የዴቪድ ሉዊዝ ያለው የዋንጫ አሸናፊነት ልምድ፣ ቡድን የመምራት ልምድ፣ ሌላም ሌላም በጣም ጠቃሚ ነው። እሱን እንዳለ አትጥለው። ግን ደግሞ በግል ይሳሳታል። በግል ስህተት ይሰራል። የ organization ስህተት እንዲሰራ የመምራት ብቃቱ እንደ ድሮ አይመስለኝም በአርሰናል ማሊያ ላይ። እና እነዚህ ችግሮች አሉ። እነዚህ እንግዲህ የኡናይ ኤምሪ ግልጽ በጣም የተጋለጡ ድክመቶች ሆነው አርሰናልን እያስጠቁ ያሉ ናቸው። የኒኮላ ፔፔ ጉዳይ ግን ለብቻ ማየት ያለብን።
ኒኮላ ፔፔን እንመለስበታለን። አድማጮቻችን ብስራት ስፖርት ነው እየተከታተላችሁ የምትገኙት። ከአጋሮቻችን መሃል ህይወት ለህይወት ደም በመለገስ ህይወት እናድን ጥቅምት 15 2012 ዓ.ም የበጎ ፍቃድ ደም ልገሳ ዘመቻ በአንድ ጀንበር 10,000 ዩኒት ደም መሰብሰብ፣ 100,000 የበጎ ፍቃድ ደም ለጋሾች ምዝገባ የማካሄድ ተግባር በአዲስ አበባና በመላ ሀገሪቱ በሚገኙ 41 የክልል ደም ባንኮች ይካሄዳል። ኑ በበጎ ፍቃድ ደም በመለገስ ህይወት እናድን። ጥቅምት 15 2012 ዓ.ም 10,000 ዩኒት ደም በአንድ ጀንበር መሰብሰብ፣ 100,000 የበጎ ፍቃድ ደም ለጋሾች ምዝገባ ማካሄድ። ጥቅምት 15 ህይወት ለህይወት ደም በመለገስ ህይወት እናድን ይሎታል የብሔራዊ ደም ባንክ አገልግሎት። ከጉራጌ ተራሮች የጀጀር የተፈጥሮ ምንጩ አይፈለቀም። ከምንጩ እስከ መጨረሻው ምርት ድረስ በልዩ ሁኔታ የላቦራቶሪ ክትትል የማይለየው ፍቅር ውሃ ስሙን ይመስላል፣ የሚጠጣው ሁሉ ይወደዋል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። ወጋገን ባንክ በሽልማት ሊያንበሸብሾ ተዘጋጅቷል። የባንካችንን ስዊፍት ጨምሮ በዳሃብሺል፣ ካይ ኤክስፕረስ፣ አማን ኤክስፕረስ፣ ዌስተርን ዩኒየን፣ መኒግራም እና በሌሎች ከባንካችን ጋር የሚሰሩ የሐዋላ ድርጅቶች እስከ ህዳር 3 2012 ዓ.ም ከወዳጅ ዘመዶ ከውጭ ሀገር የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች ሽልማቶችን ያዘጋጀሉ መሆኑን በደስታ ያበስራል። ሽልማቶቹ ደግሞ አንደኛ ዕጣ አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ ሁለተኛ ዕጣ አምስት የልብስ ማጠቢያ ማሽኖች፣ ሶስተኛ ዕጣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ ወዲያው በሞባይል ስልኮ ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ አሊያም በኪሶ የያዙትን ተንቀሳቃሽ ስልክ ያውጡና 8294 ላይ ደውሉ። ራይድ ትራንስፖርት በአቅራቢያው ስላሉ በፍጥነት ወደ እርሱ ይመጡና የሚፈልጉት ቦታ ኪሶን በማይጎዳ ዋጋ ያደርሶታል። ራይድ ትራንስፖርት application ኑን download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ምቾቱና ደህንነቱ ተጠብቆ ያሰቡበት ቦታ የሚያደርስ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት። በራይድ ሲሳፈሩ ዋጋ መነጋገርና መከራከር የለ፣ ዕቃ ጠፋብኝ የለ። እርስዎ ባልጠበቁት ዋጋ ደስ የተሰኙበትን ሂሳብ ከፍለው ቦታው ያደርሶታል። ዕቃ ቢረሱ እንኳን ወዲያው ይመልስሎታል። ከዘመኑ ጋር ይዘምኑ፣ ኑሮውን ቀለል ያድርጉ። ራይድ ያሰቡበት የሚወስድ። ለጥያቄውም 8294 አለለውም። ይህንን ፕሮግራም ስፖንሰር ያደረገው ፔፕሲ ኮላ ሲሆን ፔፕሲ ኮላ ከተመሰረተበት ቀን እንደ አውሮፓውያን አቆጣጠር 1893 ጀምሮ በዓለም አቀፍ ደረጃ አሁን እስካለንበት ጊዜ ድረስ ጣዕምና እርካታን ለህብረተሰቡ እያቀረበ ይገኛል። ፔፕሲ ኮላ በአሁኑ ጊዜ ዘመኑ ባፈራቸው ቴክኖሎጂዎች ጥራትና ደረጃውን በጠበቀ ሁኔታ ምርትና አገልግሎት ለገበያ ምርቱን ለገበያ እያቀረበ ይገኛል። ፔፕሲ ኮላ በዓለም አቀፍ ደረጃ ተወዳጅ የሆነውን የዩኤፋ ሻምፒየንስ ሊግን ውድድር እንደዚህ ቀደም ሁሉ ስፖንሰር በማድረግ አጋርነቱን እየገለጸ ለቀጣይ 3 ዓመታት ይህን የሻምፒየንስ ሊግ ውድድር ለስፖርቱ አፍቃሪ ሲያቀርብ ታላቅ ደስታ ይሰማዋል። ፔፕሲ ኮላ እሁድን ልጆቹን ይዞ ለመዝናናት ትክክለኛ ቦታ እምቢልታ ሆቴልና እምቢልታ ሲኒማ ነው። ከጠዋት 2 ሰዓት ተኩል እስከ 6 ሰዓት የልጆች ፕሮግራም ከኢትዮጲስ ጋር መዝናናት መደሰት ነው። እንኳን ልጆችን አዋቂን የሚያፈዙ አስገራሚ ሰርከሶችን በጣም ጎበዝ በሆኑ ታዳጊዎች ከግሩም ውዝዋዜ ጋር ይቀርባሉ። ለአዋቂዎች ደግሞ ከሰኞ እስከ ዓርብ የአማርኛ ፊልሞችን ያስመለክታቸዋል። በሲኒማ ቤቱም ዛሬ ማክሰኞ ነው በ8 ሰዓት በህግ አምላክ ይታያል። በ10 ሰዓት የፍቅር ሰው፣ በ12 ሰዓትና ምሽት በ2 ሰዓት አንቺ ለኔ ፊልሞችን መመልከት ትችላላችሁ። እውነተኛ መዝናናት ፍላጎቱን የሚያሟላ እምቢልታ ሆቴልና እምቢልታ ሲኒማ። ፑልማን ባለ 3 እግር ተሽከርካሪ ሌላው የብስራት ስፖርት አጋራችን ነው። የታይዋን ምርት የሆነው ፑልማን ከስድስት ሰው በላይ መያዝ፣ 6 ሰው መያዝ የሚችል ነው። ነዳጅ ቆጣቢ ነው። ከላይ ደግሞ የራሱ መጫኛ አለው። 19 ሊትር የነዳጅ ታንከር ይይዛል። በቂ መለዋወጫ ያለው ፑልማን ይፈለጋል። በተመጣጣኝ ዋጋ ቀርቧል። ጄር ኃላፊነቱ የተወሰነ የግል ማህበር ያስመጣዋል። ሜክሲኮ ደብረ ወርቅ ህንጻ ላይ፣ ለቡ አንድነት ህንጻ እንዲሁም ቃሊቲ ጄር ወርክሾፕ ሽያጭ ጀምሯል። ይምጡና ይጠይቁን እያሉት ነው። መረጃ ከፈለጉ 0961 74 74 74፣ 0961 74 74 74 ላይ ደውሉ። ፑልማን ባለ 3 እግር ተሽከርካሪ አሁን በሁሉም ቦታ ይፈልጋል። ኬቢ ኢንተርናሽናል ቢዝነስ እና ቴክኖሎጂ ኮሌጅ ሌላው አጋራችን ነው። ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ህንጻ ላይ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ እያካሄደ ነው። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting እና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ ላይ ነው። እንዲሁም ከመደበኛው ትምህርት በተጨማሪ በቅርቡ በርቀት የመጀመሪያ ዲግሪ ፕሮግራም፣ በሁለተኛ ዲግሪ ፕሮግራምና በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል።
አሁኑኑ ታዲያ ይመዝገቡ እያሉት ነው። አድራሻ ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0911 248907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚክ ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ነው። አጋሮቻችን እናመሰግናለን። እስኪ መልእክቶቻችሁ በርከት ብሎ እየመጡ ነው።
መልእክቱ እናስቀድም። እሺ፣ አንድ በጣም ሳዝናናኝ የነበረ መልእክት አለ። አንድ አድማጫችን ማን ይባላል? ቴዎድሮስ ገብረ ጊዮርጊስ አንድ ምስል ልኮልናል። ይታያል። የአርሰናል ደጋፊዎች "ቬንገር in" የሚል ጨርቅ ይዘው ነው የሚታየው። እንግዲህ ፎቶሾፕ እንደሆነ አላውቅም፣ ግን በፎቶሾፕ ተሰርቶ እንደሆነ ቬንገር ይምጡልን ነው። አሃዱ ደግሞ እንዲህ አለን፣ የበላችሁ ያቅራታል፣ በላይ በላይ ያጎርሷታል እንዲሉ እስኪ አሁን ማታ ባየሁት የነደድሁት ሳይበርድ ያንተ ትንታኔ እሳትን በጋዝ ማጥፋት የሚሆንብኝ ለምንድን ነው ይላል። በቃ አርሰናል ልጆቹ የሚያሸንፉት ድህነትን ብቻ ነው። ለክብር ለታሪክ መዋደቅን በወቅታዊ ሰበብ የዛለው አንበሳ አሳይቶት ነበረ። ሰላም ዋሉ ብሎ ተሰናብቶናል። እሺ፣ አየለ ተፈራ ደግሞ ሰላም ዞላና መንሱር፣ ጤነኛ አካሄድን ስለሚከተለውና ስለ ስኬታማነቱ ዓለም ስለሚመሰክርለት የአውሮፓ እግር ኳስ ዜና መስራት ተገቢ ቢሆንም የታመመውን የሀገራችን እግር ኳስ እግር ኳሳዊ በሆነ መንገድ መፍትሄዎችን የማፈላለግ ስራ ለመስራት ሀገራዊ ንቅናቄያችንን በተደራጀና በተጠናከረ ሁኔታ ለመጀመር ብንዘገይም አሁን እንነሳ፣ better late than never ይላል። ጭራሽ ከመተው ዘግይቶ መጀመር ጥሩ ነው ማለቱ ነው። ሰው እኮ ለበጎ ሳይሆን ለክፉ ነገር እየተባበረ ለመስማት የሚቀፍ ስንት ጉድ ሲሰራ እያየን ነው ይልና ስለ ትናንቱም ጨዋታ ያወራልን አድማጫችን። በጣም ረዘም ያለ አስተያየት ነው የጻፈው። ሀገራዊ ንቅናቄ እግር ኳስን ውድ አድማጫችን፣ መቼም በሀገራችን በብዙ መልኩ መግባባት ያቃተን መደማመጥ ያቃተን ይመስለኛል። በብዙ መልኩ ሌላ ርዕስ ውስጥ መግባት ባልፈልግምና እግር ኳስ ደግሞ የአንድ ሀገር እግር ኳስ በአንድ ሀገር ውስጥ ያለውን ሁለንተናዊ ሁኔታ የሚያሳይ ትንሽ ዓለም ነው ይባላል። ትንሽ ማስረጃ microcosm ነው ይባላል። እና እግር ኳስ ላይ መግባባት አቅቶናል። ትላንትና ኢትዮጵያ ቴሌቪዥን ባዘጋጀው ስብሰባ ላይ ብትገኝ ኖሮ የክለብ ኃላፊዎች የክለብ በደል ደርሶብናል የሚሉ የክለብ ኃላፊዎች ሳይቀሩ ኢትዮጵያ እግር ኳስ ውስጥ ፖለቲካ ተቀይጧል የሚባለው ነገር ውሸት ነው ሲሉ ሲናገሩ ሰምቻለሁ። እና እንዴት ነው መግባባት የምንለው? በእውነቱ እንደ ብስራት ስፖርት በግሌ በጣም ብዙ የሚታክቱ ነገሮች እየተመለከትኩ ነው። በቋንቋ እንኳን አትግባባ። ጥቃቅን ነገሮች ላይ ትንሽ ትንንሹ ላይ ትኩረት ይደረግና ትልቁ ነገር የሁሉ ነገር ምክንያት የሆነው ሳይዳሰስ ይቀራል። ወይም ደግሞ ያንን ለመስራት ቁርጠኝነት የለም። ባለቤቱ ማን ነው የሚለው ነገር ማን ነው ጥፋተኛው? ጣት ከመቀሳሰር ውጪ የጠፋው ጠፋ፣ እስቲ ከዚህ በኋላ ምን እንዴት አድርገን እንስራ፣ እንዴት እናሻሽለው በሚለው ነገር ላይ መግባባት የለም። ችግሩ ይሄ ነው ብለው ደግሞ ችግሩን ያመኑ አካላት ደግሞ ለችግሩ መድኃኒት አዘጋጅተው ለወራት ሲሟገቱ ቆይተው በቃ በዚህ ዘመን እንዲህ ነው መሆን ያለበት ሲሉ ቆይተው ሳይታሰብ ደግሞ ግልብጥ ብለው ወደ ቀድሞ ቦታቸው ሲመለሱ ታያለህ። በእውነት ይታክታል፣ ይታክታል። መደማመጥ በ football ቋንቋ እንኳን መግባባት፣ መረዳዳት፣ እንደዚህ መነጋገር ማይቻልበት ደረጃ ላይ ደርሰናልና በእውነት ለዚህ ነው እግር ኳስ ደግሞ መዝናኛ ነው። ሁል ጊዜ ይሄንን ችክ ያለ ፖለቲካ እያነሳን አድማጮቻችን አናሰለችም።
እውነት ነው።
ስለ football ማውራት አለበት አይደለ?
አዎ፣
ስለ ታክቲኮች ዓለም የደረሰበትን እግር ኳስን በደንብ የሚያውቅ ትውልድ ስንፈጥር ለምን ወደፊት ይሄኛው አሁን እየረበሸ ያለው ትውልድ ሲያልፍ እነዛኞቹ take over ሲያደርጉ ያኔ የ football literacy ደረጃቸው ያድጋል።
ዓለም የደረሰበት ነው።
ከዛ ጥሩ አስተዳዳሪዎችን እናገኛለን። አሁን ግን አንዱ ቢሰራ አንደኛው ትክክለኛው ስራ ትክክለኛው ሀሳብ ራሱ ልክ አይደለም የሚባል ሀቅ የሚካድበት ወቅት ላይ ነው ያለነውና በእውነት ተስፋው ጭልምልም ያለ ነው። ኃይሌ ያሬድ አንዲት ባለሙያ ይላል፣ አንዲት ባለሙያ ሴት ክሽን ጥፍጥ ያለ ወጥ ሰራች የሚባለው ለምግቡ የሚያስፈልጋትን ቅመሞች ከሙያዋ ጋር አዋህዳ ስትሰራው ነው እጅ የሚያስቆረጥም ወጥ ሰራች የሚባለው። ወደ ማታው ጨዋታ ስመጣልህ ምንም አይነት ነገር ያላሳየ እጅግ የወረደ አርሰናልን ነው ያየሁት። ከዜሮ በታች። የሚያሳዝነኝ ኦባሚያንግ ነው። እጅግ ድንቅ ጊዜ እያሳለፈ ነበር። ኧረ ዣካ ኡኡ ከሱ ዳኛው ይሻላል። እስቲ ኒኮላ ፔፔ ጉዳይ እንመልከት።
እንግዲህ ያው የአርሰናል ከፍተኛው ዝውውር ከሚባሉት ዘንድሮ የኒኮላ ፔፔ ዝውውር ነው።
ብዙ ዋጋ ገንዘብ ይወጣበት
በተለይ ብዙ ገንዘብ የወጣበት ነውና
በዱቤም ቢሆን
አርሰን ቬንገር ቢኖሩ መቼም ይሄን ዋጋ በደፍረው የሚወስዱ አይመስለኝም።
አይ እኔም ግን የሚያወጡ ይመስለኛል። ለምን መሰለህ አርሰናል እኮ በእሳቸው ጊዜም እኮ ለኦዚል አውጥቷል፣
ያው ኦዚልን አየነው።
ለነ ሳንቼዝም አውጥቷል። አዎ ግን ከጊዜው አንጻር ከገቢያቸውና ከእዳቸው አንጻር ነው እያሰሉ ወጪያቸውን ከፍ ከፍ እያደረጉ የሄዱት። ይሄ እንደሌሎቹ በአንድ ጊዜ መዥረጥ የሚያደርጉ አይነት አሰልጣኝ አይደሉም፣ በሱ አምናለሁ። ግን አሁን በዚህ ሰዓት ቢኖሩ ኖሮ 72 ሚሊዮን ማለት እኮ ይኸውልህ የዓለማችን 16ኛ ውድ ተጫዋች እንዴ ላያወጡ ነው እንዴ? 72 ሚሊዮን አሁን ቀንሷል። ቦታው በጣም ቀንሷል። የ72 ሚሊዮን ቦታ ምንዛሪው እያልኩ አይደለም። ምንዛሪው ወርዶ ሊሆን ይችላል በብሬግዚት ምክንያት ከዶላር ከዩሮ ጋር፣ ነገር ግን በተጫዋቾች ዝውውር ዋጋ አንጻር ካየው ጣሪያው ኔይማር ነው ካልክ አንድ ብለህ ከጀመርክ ብዙ ተጫዋቾች 15 ተጫዋቾች አሉ በማለት እና ለኒኮላ ፔፔ እሳቸውም ቢሆኑ ያወጡ ነበር።
ያው ከአርሰናል ፖሊሲ ጋር ተያይዞ ስለሆነ ዋጋው ትንሽ መጋነኑ ነው አስገራሚ የሚሆነው።
አዎ
በሌሎች ክለብ ስናየው በጣም ትንሽ ገንዘብ ነው። ግን በዛ ደረጃም ቢሆን ኒኮላ ፔፔ አሁን አርሰናል መጥቶ እስካሁን ድረስ በተሳካ ሁኔታ ውጤታማ ሊሆን አልቻለም። በተለይ ጎል ማግባት አልቻለም። ያው ትናንትና ጣጣውን የጨረሰ ኮላሲናክ ሰጥቶታል እኮ የሚገርም ኳስ እና ይሄን ኳስ እንደው
የግራ እግር ተጫዋች ባይሆን ኖሮ በቀኝ እግሩ አዎ የቀኝ ቀኙ አይሰራም ይሉታል እኮ ቢሆን ኖሮ ትላንትና ከግራው ይልቅ በቀኙ ቢጠብቀው ነበረ የበለጠ አእምሯዊ ዝግጁነት ቢኖረው ኳሱን ለመምታት እና ሳሳት በረኛ የለም በቃ ይገባ ነበር።
በቀኝ እኮ መምታት ይችል ነበር። በቃ
ማነው ተከላካይ ከፊት ለፊቱ በረኛው እዛ ጎሉ ስር።
ይሄ ጎል ቢቆጠር ራሱ ጨዋታው ለውጥ የሆነ ለውጥ እናይበት ነበር። ምናልባት ተጨማሪም ጎሎችን የማስቆጠር እድል ሊኖረው ይችላል አርሰናል። ኮላሲናክ እና ኦባማያንግን ትላንትና በቃ ክለብ ውስጥ የሚለፍፉ የነበሩት ሁለቱ ነበሩ።
እኔ አንድ አድማጫችን ምን አለ፣ እኔ ከሁሉም በላይ ያቃጠለኝ የማንቸስተር ዩናይትድ ደጋፊዎች ናቸው አለ ትላንት። እንዴ ከምንም በላይ ያበሳጨኝ በሀገራችን ያሉ የማንቸስተር ዩናይትድ ደጋፊዎች ጮቤ ሲረግጡ ማምሸታቸው ነው ይላል ዮሐንስ ተካቸው። እንዴ ጨዋታውን ማየት እኮ አልቻልንም ነበር፣ ጩኸታቸው እኮ ጨዋታው ከዩናይትድ ጋር ነበር የሚመስለው ይላል። እንግዲህ
ያው ይሄ
ከትላንትና በስቲያ ከሊቨርፑል ጋር ባደረጉት ጨዋታ ባልታሰበ ሁኔታ ጥሩ ነገር አሳይተዋል፣ ባያሸንፉ አይደለ? አይ በዛ ደግሞ ተነቃቁ ማለት ነው የዩናይትድ ደጋፊዎች።
ያው ይሄ አይደል የደርቢ ስሜት እኮ ደጋፊዎች ጋር ይሄ የከረረ ነገር አይሁን እንጂ ይሄ አንዳንዴ እኮ ደጋፊዎች ጋር ያዝናናል እኮ በቃ እንደዚህ ሲደረግ
አዎ እና አዎ ልክ ነው ያለ ነው በእግር ኳሱ ዓለም መስመሩን ሲያልፍ ነው ማትወደው።
ያልፍ ነው።
እና አንድ ደግሞ ቅድም ሌላ አንድ ደጋፊ ደግሞ ምን ብሎ ነው የጻፈው? የማንቸስተር ደጋፊ በዱቤ የተገዛው ፔፔ እያለ ሲቀልድ ነበርና ይሁን እስቲ ቀልዱ ብቻ 72 ሚሊዮን በዱቤም ተገዛ በአንዴ ክፍያ። አሁን በዚህ ሰዓት ላይ አርሰናል ከዚህ ተጫዋች የሚፈልገውን ነገር ማግኘት ያለበት ሰዓት ተወደደም ተጠላ። የትላንትናው አርሰናል ግን ቡካዮ ሳካ፣ ጆ ዊልኮክ እየተማሩ ያለበት፣ ኒኮላ ፔፔ እየለመደ ገና ያለበት፣ ግራኒት ዣካ ብቃቱን ፈልጎ በማጣቱ ገና ገና ወዲያ ወዲህ እያለ ራሱ ማንነቱን ያላገኘበት፣ ዴቪድ ሉዊዝ የመከላከል ስህተቱን ማረም ያልቻለበት፣ የኋላ መስመሩን መምራት ያልቻለበት አይደል? እንደዚህ ነገሮችን ነበር ያየነው። እኔ ከአርሰናል አሁንም ጠንካራ ጎን ሆኖ የሚታየኝ የጓንዱዚ ነገር ነው። ልፋቱ፣ ኳስ ለማጨናገፍ ያለው ተነሳሽ አይወርድም ይሄ ፍላጎቱ እና እንደ ቡድን ከወረድክ ግን አንድ ተጫዋች ሚና ላይታይ ይችላል። ግን አንድ ተጫዋች አውጣ ብትባል እንደዛ። ግን ሌላ ደግሞ ኒኮላ ፔፔ ብልጭ የሚሉ ነገሮች ደግሞ ያሳይ ነው። Dribbling ኡ ለምሳሌ የ20 ደቂቃው የሳተው ኳስ የራሱ ኳስ ነው። ከራሱ በጣም ጥልቅ ከሆነ ከራሱ ግማሽ ሜዳ የተጀመረ መልሶ ማጥቃት ነበር።
ያለፈበት መንገድ ራሱ የሚገርም ነው።
አዎ እዛ ላይ አሁን እዛ ጎል ጋር የደረሰበት መንገድ መልሶ ማጥቃቱን ያስጀመረበትና ከቡድኑ ጋር ተቀናጅቶ ፊት ላይ የደረሰበትን ታደንቃለህ።
ቆንጆ
ይሄን ሁሉ ከባዱን ስራ ሰራና ግን ያለቀለትን ኳስ ግን ማስደገፍ አቃተው። ፔፔ እንግዲህ ብልጭ ብሏል፣ ብልጭ ይላል፣ ተስፋ ያሳያል፣ እምቅ ብቃት potential እንዳለው ሁሉም ያምናል። ነገር ግን በችግር ጊዜ ያልሆነ ገንዘብ፣ በችግር ጊዜ ያልደረሰልህ ሀብት ምንድነው ጥቅሙ? መቼ በችግር ጊዜ በእንደዚህ አይነት ምክንያቱም ይኸውልህ አሌክሳንድር ላካዜት ተጠባባቂ ሆኖ ነው የጀመረው ከጉዳት መመለሱ። ላካዜት በጉዳት ላይ ሳለ ኦባሚያንግ ነው የቡድኑ አጥቂ። ኦባሚያንግና ላካዜት ናቸው አሁን senior አጥቂዎች የአርሰናል፣ ሌላ ማንም የለም። አንዱ ተጎዳ አይደል? በእንደዚህ ጊዜ ላይ ታዲያ ማን ነው ይሄን የጎል deficit ማሻሻል ማን ነው ማካካስ ያለበት ያልከኝ እንደሆነ መጀመሪያ ኒኮላ ፔፔ ነው። መቼም ከሳካ ይሄን አትጠብቅም። በተቃራኒ በዛ በኩል የሚሰለፍ ቢሆን ገና ነው ልልህ ነው፣ ልምዱ ገና ነው። ይሄ ግን ብዙ ገንዘብ ተከፍሎበት የመጣ ነው እና የታሰበውን ያህል አልሆነም። ለአርሰናል ደጋፊዎች ግን ይህ ተጫዋች ፍጥነቱና acceleration ኑ ማፈትለኩ ከፍጥነት ጋር ያለው የተቀናጀው የአጨራረስ ብቃቱ ይህንን ተመልክተው ተስፋ አድርገው እስካሁን ድረስ ሊታይ በደንብ ሊያዩት አለመቻላቸው ለአርሰናል ደጋፊዎች ቅር የሚያሰኝ። መጥፎ ዜና ደግሞ ይህ ልጅ አዲስ environment ሁል ጊዜ ለመልመድ ጊዜ ይፈጅበታል። ጊዜ ይፈጅበታል። በ9 ጨዋታዎች እንግዲህ በእንግሊዝ ፕሪሚየር ሊግ ላይ 639 ደቂቃዎች ተጫውቶ አንድ ጎል ነው ያስቆጠረው በፍጹም ቅጣት ምት።
እሱም በፍጹም ቅጣት ምት እድሜ ለኦባማ ይበል እሱ
አዎ አንድ ጎል በፍጹም ቅጣት ምት ያስቆጠረው። ሊል እያለ እንደዚሁ ለመልመድ በጣም ጊዜ ያስፈልጎት ነበር። በዛ ክለብ ውስጥ ማርሴሎ ቤልሳ ናቸው ያዘዋወሩ የነበረው እና ፔፔ የተጫወተባቸው እያንዳንዱን የከፍተኛ ሊግ ጨዋታዎችን ከፍተኛ ሊግ በሀገራችን top flight league ማለት ነው። በዛ ደረጃ ቪዲዮ ትንተናዎችን አይተው ጨዋታዎችን አጥንተው ነው ያመጡት እና አመጡትና ፊት መስመር በፊት አጥቂነት 9 ቁጥር ቦታ አሰለፉ። 9 ቁጥር ቦታ እንደዚሁ ሲቸገር ቆየ። ተቸግሮ ቆየና የመጀመሪያ ጎሉን ለማግባት እስከ 12ኛ ሳምንት ድረስ ነው የጠበቀው። ከሜትስ ጋር በነበረው ጨዋታ 12ኛ ሙከራ ላይ ጎል ያገባው። ከ6 ወራት በኋላ እንግዲህ ቤልሳም ከተሰናበቱና አዲስ አሰልጣኝ ከመጣ በኋላ አዲሱ አሰልጣኝ ክሪስቶፍ ጋሊቲዬ የተባሉት እሳቸው ጋር ተነጋግሮ ወደ መስመር ብወጣ ይሻለኛል፣ ይሄ እኔ የተሻለ ቦታዬ ብሎ ወደ ቀኝ ክንፍ አወጡትና ከዛ ነፍስ መዝራት የጀመረው። በሊል ደጋፊዎች ተወዳጅ ተጫዋች ነበር እና በአርሰናል አሁን ከባድ ሊግ ነው፣ ፈረንሳይ ሊግ አይደለም። በቋንቋም ራሱ በቶሎ የምትግባባበት አለ። እንግሊዘኛው አይረባም ይሉታል። በደንብ አያውቅም ገና አዲስ ስለሆነ የተማረ በደንብ መነጋገር አልቻለም። እንዲሁም ከቦርንመዝ ጋር በነበረው ጨዋታ ከማን ነው ከካሉም ቼምበርስ ጋር ቆመው ሲያወሩ ነበር እና ወሬያቸው ያስታውቃል tactical እንደሆነ። እኔ በዚህ በኩል ስገባ አንተ በዚህ በኩል ይላል እና ምን አሏቸው አለመታደል ሆኖ የካሉም ቻምበርስን ፈረንሳይኛ የኒኮላ ፔፔን እንግሊዘኛ ጥሩ አይደለም። በምን እንደሚግባቡ እንጃ። እና ምን ልልህ ነው ይሄ ልጅ አንድ ያልታደለበት ነገር ከቋሚ ተፈጥሯዊ የቀኝ መስመር ተከላካይ ከቋሚ የቀኝ fullback ጋር የመጫወት እድል አላገኘም። ሜትላንድ ናይልስን ይጠቀሙ ነበር ኤምሪ መጀመሪያ። ሜትላንድ ናይልስ ይሄ ቦታ እኔ አልተመቸኝም ካለ በኋላ አሁን አይሰለፍም ማለት ከዛ በኋላ ተሰልፎ አይተነዋል። በይፋ ከተናገረ በኋላ ቦታው አይደለም እሱ የችግር ነው እዛ ጋር የተሰለፈ እና ስህተቶች ሲያበዛ ምን ሲል ነው በኋላ ምንድነው ሲባል አይ እኔ እኮ ድሮም አልተመቸኝም የችግር ነው እየተጫወትኩ ያለሁት አለ። አሁን ደግሞ ካሉም ቼምበርስ መጣ። ካሉም ቼምበርስም ቦታው አይደለም እና ተፈጥሯዊ fullback ካልሆንክ ከፊት ለፊትህ ካለው የክንፍ አጥቂ ጋር ተጣምሮ መጫወትን ያንን ብቃት በቶሎ ልታገኘው አትችልም። ይሄ ደግሞ በፊት ለፊትህ ባለው ተጫዋች ላይ የሚያሳድረው ተጽዕኖ አለ። ኒኮላ ፔፔ በጣም ፈጣን ነው፣ ማንም ያውቀዋል ፍጥነቱ። ከኋላ ያለው fullback ም ፈጣን መሆን አለበት። ዘላለም ሄክቶር ቤሌሪን ቢሆን የበለጠ ሊቀናጅ ይችላል። እንዲያውም ኡናይ ኤምሪ ያሰቡት ከቤሌሪን ጋር ለማቀናጀት ይመስለኛል። ቤሌሪንም ፈጣን ነው፣ እሱም ፈጣን ነው። ፈጥኖ ወደ ቀኝ ወደ ግራ ሲገባ ይሄኛው ፈጥኖ በቀኝ በኩል ይወጣለታል። ቼምበርስ ደግሞ ዝግ ያለ ነው።
እና እዛ wide area ው ላይ ማለት ነው፣ የሜዳው የላይኛው ክፍል የክንፍ ማጥቃቱ አካባቢ ቤሌሪን እና ፔፔ ሊሰሩት የሚችሉትን ነገር ቤሌሪን እና ቼምበርስ ሊሰሩት አይችሉም። ቼምበርስ ዝግ ያለ ነው። ሜትላንድ ናይልስም መቼ ነው መውጣት ያለበት፣ መቼ ነው ማጥቃት፣ መቼ ነው መከላከል ያለበት፣ እዚህ ጋር ችግር ነበረበት። እሱም ሁለቱም ላይ አስፈርድም፣ የጥገና ስራ ነው እየተሰራ ያለ። እና እዚህ ጋር ያልተረጋጋ fullback መኖሩ በራሱ ፔፔ ላይ ችግር አላደረሰም ማለት አልችልም። እና እዛ ቅድም ያልኩህ ነጥብ ላይ አንድ ቦታ ያየሁት እሱም እንግሊዘኛ ይሄም ፈረንሳይኛ የሚለው እዛ ላይ የአካላዊ ቋንቋቸው ግን ያስታውቃል ምን እንደሆነ። ፔፔ ነው የሚነግረው፣ ገባ? እኔ ወደ ቀኝ ወደ ግራ ስታጠፍልህ አንተ በቀኝ በኩል አፈትልከህ ውጣ፣ በክንፍ በኩል እና ኳስ ወደ ሳጥን ውስጥ ስጠኝ። እንደዚህ አይነት ነገር ነው የእጁ አገላለጽ። እና እዚህ ጋር ፍጥነት ይፈልጋል፣ ቅንጅት ይፈልጋል፣ timing ይፈልጋል አይደል? ቅንጅት timing ነው፣ የምትፈጽምበት ሰዓት ነው። ትክክለኛ ካልሆነ ያ ቅንጅት ሊመጣልህ አይችልም። አንተ አፈትልከህ ወጥተሃል፣ ይሄኛው ገና ቀስ ይላል። ጊዜ አጠባበቅ በጣም ወሳኝነት አለው። ያውም በዚህ በጣም ፍጥነት እጅግ በጣም በላቀበት የእግር ኳስ ዓለም ላይ ዘመን ላይ አስፈላጊ ነው። እና ይሄ ችግር አንዱ ችግር ይመስላል ኒኮላ ፔፔ ቶሎ እንዳይለምድ ያደርገው። ግን ልጁ ራሱ አዲስ environment በመልመድ በኩል ችግር እንዳለበት ይታወቃል። ግን ይሄን ያህል ከቆየ ቀስ እያለ እንዲለምድ ደግሞ ታክቲካዊ ቅንጅቱ አስፈላጊ ነው። ሁለተኛውና አብዩ ነጥብ ደግሞ ታስታውሳላችሁ፣ ኒኮላ ፔፔን መቼ ነው እንዲያውም የተሻለ ተስፋ ያደረጋችሁበት ብዬ ብጠይቃችሁ የሊቨርፑል ጨዋታ ስላለ ከሊቨርፑል ጋር በነበረው ጨዋታ ላይ አርሰናል በጣም አፈግፍጎ ሲጫወት፣ የአርሰናል ተከላካይ ወደ መሃል ሜዳ በጣም ተጠግቶ ሲጫወት፣ ኒኮላ ፔፔ በአንዳንድ አጋጣሚዎች ላይ አፈትልኮ እየወጣ ከነ ቨርጂል ቫንዳይክ ጀርባ ሲገባና ሲያስጨንቃቸው አይተናል። ያኔ ገና በእንግሊዝ ፕሪሚየር ሊግ ብዙ ጨዋታዎችን ይሄን ያህል ጨዋታ ስላላደረገ ይሄ ልጅ ተስፋ አለው በሚለው በሊል እያለ ባየነውና ሲወራ በነበረው ነው እንግዲህ ደጋፊዎች ሲጠብቁ የነበረው። ግን እዚህ ጋር አንድ በሊል ክለብ የዲንግ የተባለ የደጋፊዎች ማህበር መጽሔት አለ። የዛ መጽሔት አዘጋጅ no ይቅርታ አድማጮች፣ የመጽሔት አይደለም ይሄ የደጋፊ ማህበሩ ስም ነው። የዛ የደጋፊ ማህበር አባል ጊሌም ሌፋቭር የተባለ አንድ ቦታ አንድ አስተያየት ሰጥቶ አየሁ ስለ ኒኮላ ፔፔ። በጣም ይሄ ያመራምረናል። ኳስ ይዞ በመቆየት ለሚጫወት ቡድን ኒኮላ ፔፔ ይሆናል ብዬ አላምንም። ፔፔ በጣም ፈጣን ስለሆነ ለፈጣን መልሶ ማጥቃት ቡድኖች፣ ለሚያፈገፍጉ ቡድኖች ነው የሚሆነው አለ። ኳስን ተቆጣጥሮ ለሚቆይ ቡድን ግን ይሄ ተጫዋች ዝግ ብሎ ቀስ ብሎ ለሚያጠቃ አይሆንም። የሱ ትልቁ ችሎታ ከተከላካዮች በስተጀርባ ክፍተት ሲያገኝ ያንን space በማጥቃት ነው። አፈትልኮ ይወጣብሃል፣ አትይዘውም። አጨራረሱም ድንቅ ነው። እና አርሰናል እዚህ ጋር ኳስ ይዞ የሚቆይ ከሆነ አይሆንም ምን ያለው ይሄ ሰው እያንዳንዱን ጨዋታ በ home away ም አይቶታል። የሊል ደጋፊ ስለሆነም ስለዚህ ተጫዋች የባለሙያ ያህል ነው በደንብ የሚያውቀው። እና ከሊቨርፑል ጋር በነበረው ጨዋታ ላይ ጥሩ የሆነው ለዚህ ሊሆን ይችላል። ዘላለም okay፣ በጣም ጥሩ የሆነው ለዚህ ሊሆን ይችላል። አርሰናል ስላፈገፈገ። የትላንትናውን ግን የ ball possession እዩት አድማጮች፣ 63% ነው አርሰናል ይዞ የነበረው possession። ኳስ ይዞ የቆየበት ጊዜ ነበረ። አርሰናል ኳስ በያዘ ቁጥር የሼፊልድ ተከላካዮች ቦታቸውን መከላከል አደረጃጀታቸውን ጠብቀው ነው የሚጫወቱት። ከበስተጀርባቸው space አይኖርም። በጥንቃቄ ነው የሚይዙት። በሁለት አጥር ይከላከላሉ። በ3-5-2 እንዲህ ሲጫወቱ። ኒኮላ ፔፔ ታዲያ እንዴት አይነት space ነው የሚያገኘው? አሁን በሱ በራሱ ጥንካሬ ልጫወት ካለ እዚህ ጋር ከሼፊልድ ጨዋታ ይልቅ የሊቨርፑል ጨዋታ ይቀለዋል። የማንቸስተር ሲቲ ጨዋታ ተጋጣሚነት ይቀለዋል። እና እዚህ ጋር አንድ የሚሰጠን ሌላ ትርጉም ደግሞ እንደዚህ ከሆነ አሰልጣኙ ኡናይ ኤምሪ አርሰናልን ኳስ ተቆጣጥሮ ጨዋታውን በበላይነት የሚመራ በ proactive የሆነ ቡድን እፈጥራለሁ ያሉት ነገር የማንነት ቀውስ ውስጥ ሳይገባ የቀረ አይመስለኝም። ኒኮላ ፔፔን ያመጡት ለእንደዚህ አይነት ጨዋታ ሳይሆን አይቀርም። የመልሶ ማጥቃት ቡድን ሊያረጉት አርሰናልን ሳያስቡ አልቀረም ዘንድሮ። ያንን መግለጫ የሰጡት ከአንድ አመት ከምናምን በፊት ነው። ሲመጡ አንድ season ካለፈ በኋላ ነው ይሄ ልጅ የመጣው እና በከፍ ባለ የ possession ድርሻ የሚጫወት ቡድን ላይ የሚሆን አይደለም። በጣም የሚያስኬድ ትንተና ነው። ኳስ ብዙ የተቆጣጠረ አርሰናል መልሶ ማጥቃት ላይ ብዙም የለበትም። ያው በ patience ተቀባብሎ የጎል ዕድል ለመፍጠር ነው የሚሞክረው። እንደዚህ አይነት ጨዋታ እሱ አይመቸውም። እሱ የሚመቸው ተጋጣሚ ሊያጠቃ ነቅሎ ሲወጣ ከዛ ኳስ ስትጥልለት እዚህ ጋር መልሶ ማጥቃት አለ። ትናንትናም አሁን ብልጭ ያለው ነገር አንዱ እኮ የጎል ዕድል የፈጠረው የነበረው ይሄ ነው፣ መልሶ ማጥቃቱ ነው። እንግዲህ ሳካ፣ ኦባሚያንግ፣ ፔፔ ነው የተሰለፉት ትላንት በ4-2-3-1። ሳካ 10 ቁጥር ቦታ ዊሎክን እያዩ ይመስለኛል የአርሰናል ደጋፊ ኦዚል ይሻለናል የሚሉት ልጅም ስለሆነ። ሳካ፣ ኦባሚያንግ እና ፔፔን ካየህ ግን ሶስቱም ፈጣኖች ናቸው። ይሄም ልጅ ነው፣ ኦባም ፈጣን ነው፣ ፔፔ በጣም ፈጣን። እነዚህ ሶስት ተጫዋቾች ግን ከቦርንመዝ ጋር ሁለት የጎል ሙከራ ብቻ ነው ያደረጉት። ትላንትና ካየህ ደግሞ ሁለት ኢላማውን የጠበቀ ማለት ነው። ትላንትና ደግሞ ከሶስቱ አርሰናል ያገኘው አንድ ኢላማውን የጠበቀ የጎል ሙከራ ብቻ ነው፣ አንድ። እና የጨዋታ ፕላኑ ሁሉ ፍሬ ቢስ እየሆነባቸው ፔፔ በሊል ከነ ጆናታን ባምባ እና ከነ ጆናታን ኢኬና የሚባሉ ተጫዋቾች ጋር በነበረው ቅንጅት ልክ በዚሁ ቅርጽ ማለት ነው። ይሄ በ front three ሳካ፣ ኦባ፣ ፔፔ እንደምንለው ከነርሱ ጋር በጣም ድንቅ ብቃት ነበረው። ለዛሬው እንዲያውም ዝውውር ለ72 ሚሊዮኑ ያበቃው ያ ነው። የፈረንሳይ ሚዲያዎች BIP BIP ይሏቸው ነበር። BIP BIP፣ ባምባ፣ ኢኮኔ፣ ፔፔ ማለት ነው። እና ይሄንን አሁን በ theory ደረጃ ነው ያለው እንጂ አርሰናል ፈጥኖ ማጥቃት የሚለው ነገር በ theory ደረጃ ነው እንጂ በንድፈ ሐሳብ በተግባር የለበትም። አሌክሲስ ሳንቼዝን እኮ ያኔ ብታየው ዘላለም የነበረ ጊዜ ወደኋላ በጥልቀት ሄዳ ኳስ ይዛል አይደል? ከዛ አንድ ሁለት እየተቀባበለ መውጣት ይችልበት ነበር። ይሄኛው ከፊት ላይም ጎሎችን እንዴት እንደሚያስቆጥር በጣም ጥቅጥቅ ባሉ ቦታዎች ላይ ራሱን ማውጣት ይችል ነበር። አሁን ፔፔ ጋር ግን ይሄ ነገር የለም። Dribbling ብቃቱ ጥሩ ነው። አልፎ አልፎ ብልጭ የሚሉ ነገሮች ግን space ይፈልጋል። ክፍተት በጣም ነው የሚፈልገውና ሊልን ለመልመድ እንግዲህ ግማሽ season ገደማ ለምዶ ፈጅቶበታል ከተባለ ዘንድሮም በዚሁ ከሆነ ግማሽ season ያስፈልገው ነው ማለት ነው።
አዎ እነ ፈረንሳይ ሊግም እኮ እነ ኦሊቪየር ዢሩ ከመጡ በኋላ እኮ እንደዚህ አይነት ችግር ቢገጥማቸውም ግን ጎል የማስቆጠር እድሎችን እያገኙ ወደ ጎል ማግባት ውስጥ ነው ወዲያው የገቡት የነበረው። ኦሊቪየር ዢሩ ከፈረንሳይ የመጡ ክለቦች ተጫዋቾች እንደዚሁ ከ3 ከ4 በኋላ ጎል የማግባት ጥረታቸው እየተሳካ እየተሳካ እየመጣ ወደ ጎል ማግባነት ነው የሚመጡት።
ተጫዋቾች
የፔፔ ግን ትንሽ የቆየ ይመስላል አይደል?
ትንሽ አይ አሁን በችግር ጊዜ አርሰናል መጥቀም ባለበት ሰዓት ካልጠቀመ በኋላ ቢመጣ አርሰናል ከተሻሻለ በኋላ ቢመጣ በችግር ጊዜ ደረሰ አይባልም የኔ ሀሳብ እንጂ አሁንም potential እንዳለን አናምንም። ግን አሁን እየጠቀመው ነው። ያንን potential አውጥቶ ወደ ጎልነት እየቀየረው ነው።
ለማንኛውም አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። የ2012 የኢትዮጵያ ፕሪሚየር ሊግ ምን አዲስ ነገር አለ? እንግዲህ የክልል ርዕሰ መስተዳድሮች እንግዲህ ኃላፊነት መውሰድ አለባቸው በሚል ደብዳቤ እንዲጽፉ የጠየቀ ሁኔታ አለና ይሄ ደብዳቤ መጻፉ ግን ፕሪሚየር ሊጉን እንደ አምናው ያለ ስጋት ለመጨረስ ምን ዋስትና አለ?
አዎ መፍትሄ አሁንም የተጠየቀው ከመንግስት ነው። መንግስት ያላቸውም ይሄ ነው። ትላንትና መቶ አለቃ ፈቃደ እንግዲህ እንደሰጡት አስተያየት የአብይ ኮሚቴው ሰብሳቢ ከፍተኛ የመንግስት አካል በዚህ ጉዳይ ላይ አነጋግረ እኛ እንዲያውም የአዲስ አበባ ሊግን እንዲቋቋም ነበር የፈለግነው፣ ግን የመንግስት አካል ደግሞ አይ እንዲህ ማድረግ ትችላላችሁ በሚል እንደተነጋገሩና የክልል ርዕሰ መስተዳድሮች ኃላፊነት ትወስዳላችሁ የሚል ደብዳቤ እንደተጻፈላቸው አሁን የዋስትና ደብዳቤ ከነሱ እየተጠበቀ እንደሆነ፣ ሁለተኛ ደግሞ የፕሪሚየር ሊጉ ሜዳዎች ጉዳይም inspection እንደተጀመረ እና ይሄም ሜዳዎች ይመጥናሉ አይመጥኑም ከጸጥታም አንጻር ለተጫዋቾችም ከመመቸት አንጻር ይሄም ገና መልሱ ሊመጣ እንደሆነ ነው ትናንት የተናገሩት። ሁለት ነጥብ፣ ሁለቱም በጣም ከባድ ናቸው የምለው ከሰዓቱ አንጻር አንድ ወር ከጊዜው አንጻር ትላንት ይኸውልህ እሳቸውም ሲናገሩ ሰውም ሲናገር ስሰማ እኔ የሆነ ግራ መጋባት እግር ኳሳችን ውስጥ እንደተንሰራፋ ነው የተረዳሁት።
ከጊዜ
አንኳር አንኳር ስጋቶቻችንን ሊቀርፉ በሚችሉ መንገድ አይደለም አሁን እየሄድን ያለን። አሁንም ለደጋፊዎች እኔ ስጋት አለኝ። አሁንም የሀገሪቱ ሁኔታ መሻሻል አላሳየምና እግር ኳሱን ሲረብሹ የነበሩ ነገሮች ከበስተጀርባ ያሉ ነገሮች መሻሻል አላሳዩም። ጭራሽ የባሰባቸውም ስለሆኑ ዘላለም የክልል ርዕሰ መስተዳድሮች አዎ ኃላፊነት ወስዳለሁ ብለው ደብዳቤ ስለጻፉ ትላንትም አንድ የውይይት ተሳታፊ እንደውም ሲናገሩ እንደነበረው ፖሊስን ጠብቅ ብትለው ዱላ ይዞ ከመጠበቅ ውጪ እግር ኳሳዊ መፍትሄ አይሰጥህም እኮ አሉ አቶ አህመድ ያሲን። እውነታቸው። ኃላፊነት ቢወስድ የክልል ርዕሰ መስተዳድር ፖሊስ ከማሰማራት ልዩ ኃይል ከማሰማራት ከዚህ ውጪ ምንድነው የሚያደርገው? የስቴዲየም ሰላም ደግሞ የኃይል በማሰማራት ብቻ የሚሆን ነገር አይደለም። የራሱ ሳይኮሎጂ የራሱ ስነ ልቦና አለው።
ከዚህ በፊትም እኮ የፖሊስ ኃይል መጥቶ ተመልክተን የለም።
አዎ እና ይሄ እንደ መፍትሄ ቀርቦ ያሉት ችግሮች እርስ በርሳቸው የማይጫወቱ ቡድኖች በበዙበት ከአምና ዘንድሮ የበለጠ ቁጥር በጨመሩበት በዚህ ሰዓት ላይ ደጋፊዎችን ከከተማ ወደ ከተማ እየሄዳችሁ ደግፉ ማለት ለፖለቲካዊ ትርጓሜ ለህዝብ ግንኙነት ጥቅም ካልሆነ በስተቀር ዋስትና የሚሰጥ እና ለደጋፊዎቻችን ማሰብ አለብን። ይሄ measure በቂ አይደለም። በሰዎች በደጋፊዎች ደህንነት ላይ በስቴዲየም ዙሪያ ባሉ የከተማ ክፍሎች ሰላም ላይ ቁማር መጫወት የለብንም። እኔ እውነቱን መናገር እፈልጋለሁ። የ2012 clear and present danger የሚለው ነገር አለ። በጣም ግልጽ እና ያለ አደጋ የተጋረጠበት ሊግ ሆኖ ነው አሁን ከፊት ለፊታችን ያለ። ከ2010 የበለጠ ከ2011 በጣም ተባብሶ የበለጠ ችግር አዝሎ ነው የሚመጣው እና ግብታዊ እርምጃ መውሰድ የለብንም። ችግሮች ከሚፈጠሩ ሰዎች ከሚጎዱብን ሌላ extreme measure መውሰድ ይሻላል። የብስራት ስፖርት አቋም ይሄ ነው። አካሄዱ ልክ አይደለም። ከእግር ኳስ ደጋፊ ስነ ልቦና አንጻር መፍትሄው መፍትሄ አይደለም። በጣም ስጋት አለ። የአዲስ አበባ City Cup አሁን ይጀመራል። ምናልባት ለዚህ ዓመት የመጨረሻው tournament እንዳይሆን እፈራለሁ የምናየው። ምክንያቱም መቶ አለቃም ሲናገሩ ሜዳዎቹ አስተማማኝ ይሄ መመዘኛውን ካላሟሉ ይጣላሉ። አትጫወትም ስትለው ሊጉ ማነው ክለቡ በአቅራቢያው ደህና ስቴዲየም ከሌለ ደህና ሜዳ ከሌለ እንደገና ችግር ይፈጥራል እሱ ወይም ደግሞ ሊጉ አይከናወንም ማለት ነው። አሁን 16 ቡድኖች ናቸው አይደለ? ባለቀ ሰዓት ላይ ሜዳ አይመጥንም ተብሎ kicked out ሆነ አስወጣው እንበል። በሱ ቦታ የሚተካው ማን ነው? ይሄ ዝግጁነት አለው። የሚተካውስ ደግሞ inspection ቡድኖች ሜዳውን ደግሞ አይቶ እንዴት ነው የሚሆን ነገር አለ። ከሰዓቱ አንጻር ከቀረን ጊዜ አንጻር ውሳኔው ራሱ አወዛጋቢ ውሳኔ ሆኖ ነው የሚመጣው። ጊዜ እንውሰድ ነው ሁል ጊዜ እኔ የምለው፣ ጊዜ ወስደን ነው ለችግሮቻችን መፍትሄ መፈለግ ያለብን። ግን ጥድፊያ ነው ያለው። ሁሉም የሚለው ህግ ይከበር ይላል። ህግ ይከበር፣ ለምን ያጠፉ መቀጣት አለባቸው ይላል። አዎ ልክ ነው፣ ያጠፋ መቀጣት አለበት ዘላለም።
ግን ይሄ አማተር ይሁን professional ይሁን semi professional የማይታወቅ እግር ኳስ ላይ ደጋፊ አጥፍቷል ብለህ ክለቡን ስትቀጣው ደጋፊው ደንታ የለውም፣ ከኪሱ አይከፍል። ገባ? ለ semi professional ጨዋታ semi professional መፍትሄ አለው። ለአማተር እንደዚሁ፣ ለ professional እንደዚሁ። አሁን ክለቦቹ ራሳቸውን የቻሉ በህጋዊ ሰውነት የሌላቸው ናቸው እያለ ክለብ ራሱ ተቀጣ ቢባል እኮ ገንዘቡ የማን ነው? ማዘጋጃ ቤት ነው የሚቀጣው። ቅጣቱ ቅጣት ቁስሉ አንተ ላይ በቀጥታ ያደረሰው ነው። አንተን የሚያቆስል ቢሆን አዎ ያስተምራል። ግን አሁን ያ ይሄ ሁሉ ደሞስ ይቀጣ ከተባለ እኮ ሁሉም ይቀጣ ነው። ያላጠፋ ስንቱ ነው? ስንት ነው ያላጠፋ ያለው? መቼም መፍትሄ የሚወሰዱት መፍትሄዎችና አሁን በመፍትሄነት የቀረቡት ነገሮች በራሳቸው አስተማማኝ አይደሉም። እኔ የክልል ርዕሰ መስተዳድሮች ፖለቲከኞች ናቸው እንጂ የፉትቦልን ባህሪ የሚረዱ ናቸው ብዬ አላምንም። ምንም እንኳን አላውቅም፣ አንዳንዶቹ እግር ኳስን ወይ ያውቁ እንደሆነ፣ ግን ብዙዎቹ በፖለቲካ የተጠመዱ ናቸው። ከነሱ የሚመጣ መፍትሄ ለዚህ ችግር መፍትሄ ይሆናል ብዬ አላስብም። እነሱም ደብዳቤ ለመጻፍ ደግሞ እነሱም የህዝብ ግንኙነት ድል ነው የሚፈልጉ፣ ውዝግብ አይፈልጉም። አይ ይሄኛው ሊግ የዚህኛው ክልል ርዕሰ መስተዳድር ኃላፊነት አልወስድም አለ የሚል አሉታዊ ርዕሰ ዜና አይፈልጉም። ምንም ነገር መሬት ላይ ሳያዘጋጁ ደብዳቤውን ጽፎ ቀጥታ እንወስዳለን ኃላፊነቱ ሊሉ ይችላሉ። ምክንያቱም የኔ ክልል ሰላማዊ ነው ለማለት፣ እኔ ሁሉም ነገር under control ነው በእኔ ስር ለማለት። ስለዚህ ይሄ ደግሞ የ football መፍትሄ አይደለም ዘላለም። እና አሁንም በቀረን ጊዜ ብናስብበት የተሻለ ነው የሚሆነው። መፍትሄው ፍሬ የሚያመጣ አይመስለኝም። ይሄ ጨለምተኝነት አይደለም። ዛሬም ደግሜ የምናገረው ምክንያታዊ ነው።
አለ ወቅታዊ ሁኔታ። አድማጮቻችን አብራችሁ ለነበራችሁ እጅግ በጣም ከልብ እናመሰግናለን። አብረውን የነበሩ የክብር አጋሮቻችን ፍቅር ውሃ፣ ፍቅር ለተጠማ፣ ወጋገን ባንክ የብልጽግናው አጋር፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ፣ ራይድ ትራንስፖርት ለጥያቄው 8294 አለሎ፣ እምቢልታ ሆቴልና እምቢልታ ሲኒማ፣ ፑልማን ባለሶስት እግር ተሽከርካሪ፣ እንዲሁም ፔፕሲ ኮላ የብስራት ስፖርትና የሻምፒየንስ ሊግ የክብር አጋር፣ ደም በመለገስ ህይወት እናድን የሚላችሁ ጥቅምት 15 2012 ዓ.ም ደም እንለግስ የሚላችሁ የብሔራዊ ደም ባንክ አገልግሎት ነው። አጋሮቻችን ሁሉ እናመሰግናለን። ነገ 3 ሰዓት ከ30 በሌሎች ጉዳዮች እንገናኛለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። አዲስ 1879 ቀጣዩን አየር ሰዓት ይረከባል። መልካም ጊዜ። ቻው።